የተገኘንባቸው አጋጣሚ ጥቂት ጊዜያቶች ቢሆኑም፣ በጣም ትንሽ ጊዜ ቢሆንም፣ ባሳለፋቸው ጊዜያቶች ውስጥ ዲኑና ዲኑ ጋር በተያያዙ ጉዳዮች የሄደበትን መስመር፣ የተጓዘውን ረዥም ጉዞ፣ የከፈለውን ዋጋ ብዙ እናውቃለን። እነዛን ሁሉ አላህ ሚዛን ሐሰናት ላይ እንዲያደርጋቸው፣ አላህ እንዲቀበላችሁ እንዲቀበለን አላህ እንለምናለሁ። ኢንሻአላህ በመቀጠል እኔ ቀጥታ ወደ መልእክቴ ወይም ደግሞ ወደ ትምህርቴ ነው የምገባው። ያው የዲን እንግዲህ በተወሰኑ ሰዎች ፍላጎት፣ ጊዜ ገደብ፣ እሳቤ የሚቆም ነገር አይደለም። የተወሰነ ስራ ሰርተንም በስራ የምንጠፋበት፣ ትንሽ ነገር ሰርተን የምንብቃቃበት ጉዳይ አይኖርም። ዲን ነውና እስከ መጨረሻ የህይወት ከዚች ምድር ላይ እስክንወጣበት፣ እስትንፋሳችንን እስክንጨርስ ድረስ፣ አላህ ጋር እስክንገናኝ ድረስ ዲኑ የሚፈልግብን ግዴታ ላይ መገኘት የእያንዳንዱ ሙእሚን ግዴታ ነው። አብዛኛው እዚህ ፊት ለፊት ተቀምጦ የማየው የማህበረሰብ አካል ከወንዱም ከሴቱም እንደ ሀገርም ደረጃ ከፍተኛ ቁጥር ያለው ወጣቱ ነውና ምናልባት አብዛኛው መልእክቴ ወጣቱን መሰረት ያደረገ ይሆናል። እንደ ጥቅል ደግሞ ከኔ ነው አይሰማም ይላል። አሁን ይሰማል? ማይኩ ይመስለኛል። የማይኩ ችግር ነው። የማይኩ ካልሆነ የኔ ድምጽ በኋላ ይመጣል ራሱ ኢንሻአላህ። እና ለውጥ በተመለከተ ነው ማንሳት የምፈልገው። ለውጥ ቁርአን ላይ አላህ Subhanahu Wa Ta'ala إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለውጥ የአስተሳሰብ፣ የአመለካከት፣ የአኗኗር በእያንዳንዱ የህይወት ተጨባጭ ውስጥ ሙስሊሞች ሊኖራቸው የሚገባ ከነበሩበት አህዋል ወደ ተሻለ ማንነት መሸጋገር፣ ከነበሩበት የተበላሸ አስተሳሰብ ወደ ተስተካከለ አላህ ወደሚፈልገው ዱንያ አኸራቸውን ሊያስተካክል ወደሚለው ተጨባጭ መሸጋገር። ለውጥ ሰዎች ለለውጥ ራሳቸውን እስካላዘጋጁ፣ ወደዛ እስካልተንቀሳቀሱ ድረስ ዝም ብሎ የሚመጣ ነገር አይደለም። የእኛን ጉዞ፣ የእኛን እንቅስቃሴ፣ የእኛን ጥረት ይፈልጋል። ስለዚህ ለውጥን ስናነሳ እኛና እኛነታችንን መፈተሽ፣ የምንኖርበትን ተጨባጭ ማየት፣ እስላም የሚፈልግብንን ግዴታ ያስቀመጣቸው ህግጋትና መርህ ምንድናቸው ብለን መፈተሽ ግድ ይለናል። ይሄ ዲን አላህ Subhanahu Wa Ta'ala በየዘመኑ በየጊዜው ለዲኑ የሚኖሩለት ሰዎችን ይፈጥራል። ዲኑ ማንነታቸው፣ ምንነታቸው፣ መገለጫቸው ሆኖ እስላምን በህይወት ወይም ምድር ላይ መገለጫ ሆኖ የሚያልፉ ሰዎች ይኖራሉ፣ አላህ የመረጣቸው። ይሄ እስከ ቅያመት ሰዓ ይቀጥላል። ዛሬ ላይ ያለነው እኛ ነን። እኛ ስንኖር ይሄ ዲን ያለበትን ተጨባጭ መፈተሽ፣ ሁልጊዜ እስልምና ላይ የሚደርሱት አሁንም መድረክ ላይ ስንሰማ እንደነበረው መከራዎች፣ ችግሮች፣ ሌሎች ነገሮች ይወራሉ። ለዚህ ተጠያቂው ማን ነው? እኛ ነን። ለበዛ አይነት ነገሮች መምጣት ምክንያቶቹ ማን ነን? እኛ ነን። ሙእሚኖች ከአላህ እስከራቁ፣ ከመመሪያቸው እስካፈነገጡ፣ ከቁርአን እስከሸሹ፣ ከነቢያቸው ሱና ወደ ኋላ እስከተመለሱ ድረስ በምድር ላይ የሚመጡት ፈተናዎች እያደጉ እየጨመሩ በብዙ መልኩ እጅ የሚያሰጡት፣ ትጥቅ የሚያስፈቱት፣ ማንነትን የሚያሳጡት ነገሮች አይን አፍጥጠው ይመጣሉ። እስልምና በታሪክ አጋጣሚዎች ለምድር ባለውለታ ሆኖ አልፏል። ምድር ያላየችውን ነገር እንድታይ ምክንያት ሆኖ ፈገግታውን አስቀምጦ አሻራውን ጥሎ የሰው ዘር ሁሌ እንዲናፍቀው የሚችልበትን ታሪክ ማስቀመጥ የቻለው ይሄ ዲን ነው። ይሄን ዲን ደግሞ ሰዎቹ የተረዱት፣ ለዲኑ የኖሩለት፣ ዲኑ ገብቷቸው ግዴታቸውን የተወጡ፣ አላህ ጋር እስኪገናኙ ድረስ መስመሩ ላይ የኖሩ ሰዎች ስለነበሩ ነው። እንግዲህ በታሪክ አጋጣሚዎች ያ ትውልድ ሁልጊዜ የምንናፍቀው የሰሐባ ትውልድ እንደኛው ሰዎች ናቸው። አቡበከር ስዲቅ ሲነሱ፣ አቡበከር ስዲቅ አላህ ስራቸውን ይውደድላቸውና እንዲሁ አንድ ግለሰብ እኮ ናቸው አይደለም? አቡበከር ግን እንደ አንድ ግለሰብ የሚጠቀሱ ሰው ናቸው? እንደ አንድ ሰው የሚነሱ ሰው ናቸው? አይደለም። እኛ በነቢዩ በታላቁ ሰው ሰለዋቱላሂ ዐለይሂ ወሰለም አንደበት አቡበከርን እንደ አንድ ማህበረሰብ፣ እንደ አንድ community፣ እንደ አንድ ኡማ ቆጥረውታል ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም። አንድ ቀጠን ቀለል ረዘም ያሉ ሰው ግን የማህበረሰቡን አጠቃላይ ተጨባጭ በትክክል አቅጣጫ ማስቀየር የቻሉ፣ ኢስላም በሚፈልገው መርህና ህግጋት የኖሩ፣ ዑለማዎቹ እንደሚሏቸው ረቅመ ሰዕብ ይሏቸዋል። ከባድ ቁጥር ግለሰብ ኡማን መሆን የቻለ ሰው፣ አንድ ግለሰብ ብዙዎችን ሆኖ መገኘት የቻለ። ቁርአን ላይ አላህ Subhanahu Wa Ta'ala አላህ ነቢዩላህ ኢብራሂምን ሲገልጻቸው إن إبراهيم كان أمة قانتا ነው አይደለም የሚላቸው። አንድ ግለሰብ ናቸው፣ ግን እንደ አንድ ኡማ ተቆጥረዋል። እንደ አንድ ማህበረሰብ፣ እንደ አንድ generation ተቆጥረዋል። ይዘውት የኖሩት ሀቅ፣ ይዘውት የኖሩት መስመር፣ የተጓዙበትና አላህን ለማግኘት ያደረጉት ጥረት ለኢብራሂም ያን ክብር እንዲጎናጸፉ አድርጓቸዋል። እንደ ሰዎቹ ደረጃ ቁጥሩ በዛ መጠን ይለያያል። ለአንዱ የሚሰጠው ስያሜ ለሌላው እንደው የሚሰጠው ስያሜ ይለያያል። እንደ ሺህም የሚቆጠር ሰው ይኖራል፣ እንደ መቶም የሚቆጠር ሰው ይኖራል፣ እንደ አስርም እንደ አንድም እንደ ምንም የሚቆጠር ሰው ደግሞ ይኖራል። ኑሮ እንዳልኖረ የሚቆጠር ሰው፣ ኖረ ሞተ የሚባል ሰው ማለት ነው። በምድር ላይ ኑሮ ቂማ የሌለው ሰው፣ አሻራ የሌለው ሰው፣ ኸይሩን ማስቀመጥ ያልቻለ ሰው፣ አንዲት ለሰው ለማህበረሰብ፣ ለሀገር፣ ለትውልድ የሚጠቅም ነገር መሆን ያልቻለ ሰው። እኔ ቅድም እንዳልኩት ወጣቱ ትውልድ ላይ በተለይ ስናነሳ እንደ ሞዴልም የምንመለከተው የትም አንሄድም። የኛ ሞዴሎቻችን ያ ትውልድ ነው። ሰለፉ ሷሊህ የሰሃባው generation ለዚህ ኡማ ብርሃኑ ነው ያለፉት። ታሪክ ላይ እንደ ብልጭታ ታይተው የጠፉት ኡማውን በመጥቀምና ምድር ላይ ምድር የናፈቀችውን ነገር ማረጋገጥ ችለው የሄዱ ሰዎችን ነው የምንመለከተው። ነብዩ ሰለላሁ ዐለይሂ ወሰለም አቡበከር ስዲቅን የገለጹበት ቃል ነው መነሻ አድርጌ የምነሳው። ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم وقر في قلبه ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አቡበከር እናንተን ሶላት ብዛት፣ ጾም በማብዛት ከሌሎቻችሁ የተለየ ነገር ኑሮት አይደለም እናንተን የበለጣችሁ። እናንተን የበለጣችሁ ልቡ ላይ ባረፈች አንዲት ነገር ነው ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ያቺም ነገር ምንድነው? አቡበከር ሐቅን ይወዳል። ለሐቅ ሲሉ ሁሉ ነገራቸውን ይሰጣል። በማንኛውም ተጨባጭ ውስጥ ሐቅ ካለ አቡበከር አለ። ማንም ከፊት ለፊታቸው መቆም አይችልም። እንደ ኢስላም ሲወራ እኮ በታሪክ ስለ ጀግንነት ሲነሳ ዑመር ይነሳሉ። ከአቡበከር ፊት ግን ዑመር መነሳት አይችሉም። አሊ ብን አቡ ጣሊብ ጀግና ማን ነው ሲሏቸው አቡበከር ይላሉ። ቸር ማን ነው ሲሏቸው አቡበከር ይላሉ። በሁሉም ተጨባጭ ውስጥ ቅድሚያ የሚሰጠው ወይም ደግሞ በቦታው ላይ ተገኝቶ የሚያለፈ ሰው ያ ሰው ናቸው። እንደዚህ አይነት ስብዕናዎች እኛም ራሳችንን ለማየት እነሱ የኖሩበትን መስመር ተከትለን ለመኖርና ቢያንስ ኢማም አቡ ሐኒፋ እንዳሉት የነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም ጀነት ላይ የነቢዩ ጉርብትናን የሚያገኙትና ሊያገኙ የሚገባቸው፣ እኛም ኸይርን በመስራትና ጥረት በማድረግ እኛም እንጋፋቸዋለን ይሉ ነበር። ሁነን መገኘት የእነሱን መስመር ይዞ እነሱ ጋር ለመኖር ጥረት ማድረግ። ይህንን ስናስብ እንደ ሀገር፣ እንደ ሰው፣ እንደ ትውልድ የሚፈለግብንን ግዴታ ተወጥተን እቻ ሀገር የምትናፍቃቸውን ሰዎች ማየት አለባት። ብዙ ነገር ያጥረናል። እቻ ሀገር አገራችን ናት። እንደ ሀገርህ ለሀገርህ ሁነህ መገኘት የምታየው ፈሳድ፣ የተበላሸ አስተሳሰብ ከላይ እስከ ታች ከመሪው እስከ ተመሪው ሁሉም ላይ ያለ የአኽላቅ የስነ ምግባር ብልሽነት ወይም ደግሞ ሌብነት፣ ማጭበርበር፣ ውሸት፣ ክህደት፣ አማና መጥፋት፣ እነዚህ ሁሉ ነገሮች ማን ነው ሊለውጣቸው የሚችለው? ይሄ ትውልድ ነው። አላህን የሚፈራ፣ ተጠያቂነት ያለበት፣ ቁርአንን የሚያውቅ፣ ቀብር እገባለሁ ብሎ የሚያስብ፣ አላህ ፊት እቆማለሁ ብሎ የሚያስብ ሰው ነው። ለዛ ሁነን መገኘት መቻል አለብን። ሁልጊዜ ሰዎች ሲያጠፉ ዳር ሁነን መውቀስ አይደለም። እኛ ያንን ቦታ ሸፍነን እኛ መለወጥ እንዳለብን ማሳየት አለብን። እስልምና የሰራው እኮ ይሄን ነው፣ ሌላ ምንም አይደለም። የተበላሹ አስተሳሰቦችን፣ አመለካከቶችን፣ ግለሰቦችን ሜዳው እንዲሰፋቸው አደረጉ። ለምን? የእነሱን ቦታ መተካት የሚችሉ አላህን የሚፈሩ መሪ ሲፈለግ አቡበከር መጡ፣ ዑመር መጡ። ምድርን በአድል ሸፈኑት፣ ምድርን በፍትህ አረጋገጡለት። ባለስልጣን ሆነው ህንፃን ገንብተው፣ ባለስልጣን ሆነው በውድ መኪናዎች ተፎካክረው ወይም ደግሞ ዘመናዊ ነገሮችንና ከሰዎች የበለጠ ድሎትን ተመኝተው ሳይሆን ባለስልጣን ሆነው ከሰው በታች ኖረው የሚቀይሩት ልብስ እየጠፋ የሚተኙበትና የሚንተራሱት መሬት አፈርና ድንጋይ ሆኖ በዛ ታሪክን መቀየር ቻሉ። ዓለምን የሚመራ ሰው እንደ ዑመር አይነት ሰው አስቡት። የሩም መሪ ለዑመር መልእክተኛ ልኮ ረዲየላሁ ዐንሁ ዑመርን የፈለገው መልእክተኛ ቤተ መንግስት መስሎት መስጊድ ላይ ነው የገባው አይደለም። መቼም ትልቅ ነገር የሚሆነው ቤተ መንግስት ነው በእነሱ ውሳኔ። ሲገባ ግን መስጊድ ነው ያሉት። ዘን ታዲያ መሪው የት ነው የሚኖረው አሉት። ቤቱን ነገሩት። ሲሄድ ሊወድቅ የደረሰ ደሳሳ ጎጆ ነው። ተጎንብሶ የሚገባበት በር ነው ያለው። ደነገጠ። አሚሩ የዓለምን ግማሽ የሚያስተዳድረው ሰው እዚህ ቤት ላይ ነው የሚኖረው። ፍቃድ ጠየቀ። በሩን ከፍቶ አብደላህ ብን ዑመር ወጡ። ስለ አሚር አልሙእሚኒን ተጠየቁ። አይ ብዙ ጊዜ ቀን ላይ ሞቃት ስለሚሆን አየሩ ንፋስ ለማግኘት መስጊድ አካባቢ ዛፍ ጥላ ፈልገው እዛች አረፍ ይላሉና እዛ አካባቢ ፈልጋቸው አታጣቸውም አሉት። የባሰ ነገር መጣ። ከመስጊድ ራቅ ብሎ አንድ ዛፍ ጥላ ስር አሸዋ ላይ ጫማቸውን ተንተርሰው ያለ አጃቢ ያለ ጋርድ ያለ ጠባቂ ዑመር ተኝተዋል። ከባድ ነው ዓለምን የሚያስተዳድር። ያ ሰው ሲመለከታቸው ለእስልምናው መግቢያ ዑመርን ማየት ብቻ በቂ ነበር። حكمت وعدلت نمت يا ዑመር አላቸው። በፍትህ ሰዎችን አስተዳደርክ፣ መራ፣ መተኛት ቻልክ አላቸው። حكمنا وظلمنا وقسونا فغلبنا፣ ሰዎችን መራን፣ በስነ ምግባር ወደቅን፣ ድንበር አልፈን ሰዎችን በደልን፣ በእናንተ ለመሸነፍ በቃን አላቸው። ይሄው ነው ሐቂቃው። ዑመር ያንን ፈራግ መሸፈን ችለው አይደለም ለሰው አይደለም ለማህበረሰብ ምን አይነት ስብዕና ነበር የነበራቸው? ዛሬ በየቤቱ በችግር በዳ የሚያለቅሰው የትኛው የመንግስት ወኪል ነው ተጨንቆ ታች ወርዶ የሚያስበው? አንተ ነህ እኮ ማሰብ ያለብህ ይሄንን። ዑመር ግን ምን ይላሉ? لو أكلت البغلة في العراق لأسأل أمام الله ይላሉ። አይደለም ሰው አንዲት በቅሎ መንገድ ሳይመቻት ኢራቅ ላይ እግሯ ቢሰበር አላህ ፊት ታስጠይቀኛለች እያሉ መዲና ተቀምጠው ይጨነቃል። ይህንን ፍትህ መሬት አይታለች። ይህንን ፍትህ ታሪክ ትናፍቃለች። እነዚህ አይነት ተጨባጮችን መሬት ላይ ለማውረድና ለማምጣት ዛሬ ዲኑ የገባው ማንነቱን ያወቀ አኽላቁን ያስተካከለ አላህን የሚፈራ ሰው በምድር ላይ መፈጠር ግድ ይለዋል። ይሄ ትውልድ ኡመት ሙሐመድ ኡመት ኢቅራ የኢስላም መገለጫ የሆነው አካል ነው። ይሄንን ሊኖረው የሚገባው የኛ ቁጥር መብዛት የኛ ቁጥር ማደግ ብዛታችን አይደለም፣ ጥራታችንና ማንነታችን ነው እስላምን ወክሎ ውጤት ማምጣት የሚችለው። ስለ ሌሎች ቅድም ሲወራ ነበር። መጀመሪያ ሌሎች ወደኛ እንዲመጡ ከመጥራታችን በፊት ወደ ኢስላም ራሳችንን ጠርተናል። እስልምና ሌሎችን ከመጥራታችን በፊት ራሳችንን ወደ ኢስላም መጥራት አለብን። ኢስላምን ህይወት አድርገን መኖር ሳንችል ሌሎች እንዲኖሩት እንዴት ነው የምንጋብዛቸው? ማንን አይተው እንዲሰልሙ፣ ማንን አይተው እንዲለወጡ፣ ማንን አይተው ዲኑን እንዲወዱና እንዲያፈቅሩ? ስንዋሽ፣ ስንቀጥፍ፣ ስናጭበረብር፣ ማህበረሰቡ ስንበድል፣ ስንዘልም፣ አማና ስንበላ ትናንት የነበረው ማንነታችን ተቀይሮ ዛሬ እኛን ሲመለከቱ እስልምና የሚናፍቁት ዲን ነው የሚሆነው? የሚጓጉለትና የሚመኙት ዲን ነው የሚሆነው? በፍጹም አይደለም። ማንም ቢንቅ ቅድም ስታነሱት እንደነበረው በተለያየ መገለጫዎች ስለኛ ማንም ቢናገር አይገርምም። ለምን? ለዚህ መጠሪያ ምክንያት እኛ ሆነናል። ምን ሆንን? ከዲኑ ሸሸን፣ ከቁርአን ራቅን፣ ራሳችንን ማንነታችንን ኢስላም በሚፈልግብን መርህና መመሪያ ውስጥ መኖር ስላልቻለን ወንድሞች እህቶች፣ ከዚህ አንጻር ነው በተለይ ወጣቶች፣ ወጣቱ የለውጥ ትልቅ ኃይል ነው። እስልምና እንደ ዲን ሆኖ ሲመጣ ነብዩ ሪሳላውን ይዘው ሲመጡ ከነብዩ ጀርባ የቆሙት أول الصف ላይ የተገኙት ዲኑን ወደፊት አንድ እርምጃ እንዲራመድ ያደረጉት ወጣቶች ነበሩ። ለዚህ ነው ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም نصرني الشباب وكذبني الشيوخ፣ ወጣቶች ተቀበሉኝ፣ የረዱኝ፣ በእድሜያቸው የገፉ ሰዎች በወቅቱ አስተባበሉኝ ወይም ካዱኝ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ወጣት የለውጥ ኃይል ነው። ዛሬ ፈሳዱም አኽላቅ የሚያጠፋው ስነ ምግባር የሚያበላሸው ትውልድን ለማበላሸት ስራ መስራት የሚፈልገውም የሚጠቀመው ወጣቱ ነው።
ፖለቲከኛም የሚፈልገውን የፖለቲካ አስተሳሰብ ወይም አመለካከት ማን ላይ ነው የሚያስቀምጠው? ወጣቱ ላይ። ሁሉም የሚፈልገው ወጣቱን ነው። ለምን? ወጣት ለሁሉም ነገር ቃቢል ነው። አንድ ሐማስ አለው፣ ሙቀት አለው። ሁለተኛ ነገሮችን ፈጥኖ የመረዳትና የመፈጸም አቅም አለው። እነዛ እድሎች ስላሉ ይሄንን አካል ምን ያደርጉታል? ለሚፈለጉበት ዓላማ። እስልምናም ትኩረት አድርጎ እዚህ ወጣት ላይ ሰርቷል። ልዩ ቦታም ሰጥቷል። በእስልምና ታሪክ ውስጥ ቃሙሰል ከውን የህይወት ህግ ለወጣቶች ሲል ተለውጧል። ቁርአን ላይ የነቢዩላህ ኢብራሂም ታሪክ ሁላችሁም ታውቃላችሁ። ኢብራሂም ዓለይሂ ሰላም ዓለም በኩፍር በጨለማ ውስጥ በምትኖርበት፣ ሰዎች በባዕድ አምልኮት እንዳለ ሁሉ ነገራቸው በተሰጠበት፣ አላህን ፈጣሪያቸውን ሳያውቁ ጣዖትን በሚያመልኩበትና የተፈጠሩበትን ዓላማ በዘነጉበት ጊዜ አንድ ኢብራሂም የሚባል ልጅ ወጣ። ልጅ ናቸው። ፈተ ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ወጣት ይላል ቁርአኑ ራሱ። ወጣት ልጅ 17 18 ዓመት እድሜ ላይ ያለ ወጣት። በአረብኛ ቋንቋ የቋንቋ ሰዎች ፈታ የሚለውን ስያሜ ከ20 ዓመት በታች ላሉ ወጣቶች እንደሆነ ይገልጻሉ። አስቡት፣ የ16 የ17 የ18 ዓመት ወጣት አንድ ማህበረሰብ ውስጥ ብቸኛ አማኝ ሆኖ ፈጣሪውን አምኖ ሽርክን፣ ባዕድ አምልኮን፣ ኩፍርን፣ ክህደትን ሲቃወም። ይሄ አቂዳ የሚባል ነገር ወንድሞችና እህቶች፣ አቂዳ በቃል የምናወራው ወሬ አይደለም እኮ። አቂዳ የምንፎክርበት ተጨባጭ አይደለም። አቂዳ ማለት ህይወት ነው። በቃ የአንተ ማንነት መገለጫ ነው። የምትኖረው ሀያት እንጂ የምታወራው ወሬ አይደለም። ሰዎች ጋር የምትፎካከርበት ደረጃ የምትበድብበት ነገር አይደለም። አቂዳ ህይወት ነው። አላህን ስታምን፣ አኸራን ስታምን እሱ ለሚያስከትለው ዋጋ ሁሉ በደስታ ልትቀበልለት ነው። እያስመሰልክ የምትኖርበት ሀያት አይደለም አቂዳ። በፉከራና በስም በግሩፕና በደረጃ የምትመድበው ነገር አይደለም አቂዳ። አቂዳ ህይወት ነው። ኢብራሂም ዓለይሂ ሰላም ይሄን ሆነው ነው ያሳዩት። ቤተሰብ ያልተቀበለው ሰው፣ ከጎን ያልቆመለት ረዳት፣ ዘር፣ ወገን ማንም የለም። ብቸኛ አማኝ። ለዚህ ነው እምነት ይሄ አቂዳ የሚባለው ነገር ውስጥ በልብ ሲገባ ዓለም ቢከፍር ጉዳይ አይደለም። ዓለም ቢክድ ጉዳይ አይደለም። ዓለም ጠላት ቢሆን አያስጨንቅህም። ለምን? አላህን ይዘሃል እናንተ። ይሄ ነው የነበረው በሰይድና ኢብራሂም ዓለይሂ ሰላም ላይ። ሁሉም ከሃዲ በነበረበት አንድ ብቸኛ ወጣት፣ የወጣትነት እድሜ ትኩሳት፣ ሻህዋ፣ ስሜት፣ ፍላጎት ያለው ወጣት፣ ይህ ሰው ይሄንን ፊት ለፊት ያለ አደጋ ብቻውን እንዲጋፈጡ አላህ ሪሳላውን ሰጣቸው። የምታውቁትን ታሪክ ሰሩ። ኢብራሂም ጣዖቶቻቸውን ሰባበሩ፣ አምልኮቶቻቸውን ተቃወሙ፣ የሚያደርጉትን ከአላህ ውጭ ያለ ክህደት ሁሉ አወገዙ። እጣ ፈንታቸው ምን ሆነ? መጨረሻ እሳት ላይ መጣል ነው አይደል? እኔ እነዚህ የምታውቁት ታሪክ ስለሆነ ወሳኝ የሚባሉትን እርከኖች ብቻ ነው ማውሳት የምፈልገው። ኢብራሂም ዓለይሂ ሰላም እዛ ተሐዲያት ውስጥ ሲገቡ ምንድነው የተወሰነባቸው? የኩፍር ባህሪ ነው። ዛሬም ነገም ከነገ ወዲያም ይቀጥላል። ትናንት የነበረ ብቻ አይደለም። ሐቅን ይዞ የሚመጣ ሰው ይሄ ስራ በይነ الحق والباطل፣ በሐቅና በባጢል ጋር ያለው ፍትጊያ ትግል ወይም ደግሞ የተውሂድና የሽርክ የተውሂድና የኩፍር ያለው ይሄ اصطدام ትግል ኢላ የውም القيامة ይቀጥላል። ሐቅን ይዘህ ስትመጣ ግፊው፣ ጫናው፣ መከራው፣ እንግልቱ አንተ ላይ ይበረታል። ኢብራሂም ዓለይሂ ሰላም ላይ ምናልባት ሁልጊዜ ዛሬም ድረስ ያው መቼም ቁርአኑ እንደሚለው አተዋሰው ቢህም ነው፣ ተመሳሳይ ነገር ነው። የማይደገም ተግባር ተመሳሳይ የሆኑ ወጣቶች እንዳይፈጠሩ፣ ያ ተግባር እንዳይደገም የማያዳግም ቅጣት፣ የማያዳግም እርምጃ፣ የማያዳግም ማስፈራሪያ መጣል ስለነበረበት ወራቶች እሳት ነደደ ለኢብራሂም ዓለይሂ ሰላም። ኢብራሂም አንድ ቀስት ይበቃቸው ነበር። ኢብራሂም ዓለይሂ ሰላም አንድ ሰይፍ ይበቃቸው ነበር። ኢብራሂም ዓለይሂ ሰላም አንድ ገመድ ይበቃቸው ነበር ለመገደል አይደለም። እሳትም ላይ ለመጣል ከሆነ እሳት አያይዞ መጣል ነው። ግን فابنوا له بنيانا فألقوه في الجحيم ነው አይደለም።
ቡንያን እኮ ነው፣ የእሳት ህንፃ ነው የተገነባው ለአንድ ወጣት ልጅ። ተሐዲያቱን ተመልከቱ፣ የኩፍርን ባህሪ እዩት። ዛሬም ድረስ ያለው የሚሰጠውን ሐጅም ሐቅ ነውና የመጣው እሳት ህንፃ፣ ወራቶች የነደደ እሳት ቀርቦ መጣል እንኳን የማይችሉበት፣ ህይወት ለማጥፋት የሚፈልጉ ሰዎች እንኳን ኢብራሂምን ቀርበው መጣል አልቻሉም። ለዚህ ነበር መጃኒቅ ወይም ደግሞ ወስፈንጠር መጠቀም ያስፈለጋቸው። በወንጭፍ ኢብራሂምን ወደዛ መወርወር። ኢብራሂም አለይሂ ሰላም ወደ እሳት ሊጥሉ ሲወስዷቸው ምን ነበር የተናገሩት? إني ذاهب إلى ربي سيهدين፣ እኔ ወደ ጌታዬ ነው የምሄደው እሱም ይመራኛል አሉ። ደስተኛ ናቸው ወደ አላህ በሚያደርጉት ጉዞ፣ ደስተኛ ናቸው አላህ ጋር በሚያደርጉት ግንኙነት። ይሄን ቃል አረቦች እንደ ቋንቋ በአረቦች ባህል ወይም በአረቦች ልምድ አረቦች ሰው እድሜው ሲገፋ ሲያረጅ ሲደክም እንግዲህ ከዚህ በኋላ እድሜ ደክሟል አብቅቷል፣ ወደ አላህ ነው የሚሄደው የሚሉት ይሄን ቃል ነው። ኢብራሂም ግን ገና ያላገቡ ልጅ ወጣት ናቸው። በዛ እድሜ ብዙ ጥሙ፣ ብዙ ጉጉት፣ ብዙ ህልም፣ ብዙ ፍላጎት እያላቸው ለአላህ ብሎ በሚመጣው ነገር ምንም ቢሆን የሚያስከፍለው ዋጋ ምንም ቢሆን ደስተኛ ነኝ፣ በደስታ እቀበለዋለሁ። ኢብራሂም አለይሂ ሰላም እሳት ላይ ተጣሉ። እዚህ ላይ ሁለት ነገሮች ማንሳት እፈልጋለሁ። ኢብራሂም እሳት ላይ ሲጣሉ ማን ነው የመጣው? ጅብሪል ነው አይደለም? አሚነ ሲረል ወህይ፣ ሰማይና ምድሩን በወህይ የሚያገናኘው ታላቁ መላኢካ መጣ። ምን ልርዳህ አላቸው። ጅብሪል መጥቶ ምን ልርዳህ ብሎ በዛ ሰዓት ላይ አህለን ወሳህለን ነው አይደለም? ኢብራሂም ግን ያልነበረም አቋማቸው፣ ግልጽና የማያሻማ መልስ ነው የሰጡት። ከመክሉቅ ከፍጡር ጉዳይ የለኝም አሉት። ከፍጡር ማንም ይሁን ይሄ ነው ተውሂድ፣ አቂዳ ሀያት ነው የምንለው ይሄ ነው። ጅብሪል ያለ አላህ ትእዛዝ ይመጣል አይመጣም እኮ። ዛሬ እኮ ዶክተርን የምናምነውን አላህን የሚያምን ሰው ካለ እኮ ሐቂቃ በሽታው እንደዛ አይስፋፋም ነበር። አላህ እንደሚያድን የሚያውቅ ሰው ቢኖር ባለስልጣንን እንደምናምነው አላህን ብናምን ኖሮ፣ አንድ ባለሀብትን እንደምናምነው ዱንያ ላይ አላህን ብናምን ኖሮ ማነው ሊቸገር የሚችለው? ሰው ሰውን ተመክቶ የሚኖርበት ማህበረሰብ ውስጥ እኮ ነን። የከሌ ዘር ነኝ፣ ከሌ ባለስልጣን ዘመዴ ነው፣ ከሌ እንደዚህ እንትኔ ነው እያለ የሚኖር ማህበረሰብ እኮ ነው። ጉዳዩ ከአላህ ከመጣ ግን ነገሮችን የሚለውጥ ነገር ይኖራል? በፍጹም። ሰይድና ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ በአሚርነት በዘመናቸው ኸሊፋ በነበሩበት ዘመን አንድ ሰው መጣና ወዳጆቻቸው ብዙ ናቸው። ዓሊ ብን አቡ ጣሊብን አሊ አላቸው፣ ለእርሶ guard ጠባቂ ልሁንዎት አላቸው። ከምንድን ነው የምትጠብቀኝ? ከሰማይ ነው ከምድር አሉት። እንዴ እንዴት ሰማይ ምድር ነው አሉት። አይ ከሰማይ ካልሆነ አትጠቅመኝም አሉት። እንዴት አላቸው። ትእዛዝ ሁሉ ከላይ ስለሚመጣ አንተ መሬት ላይ ብትጠብቀኝ ዋጋ የለውም። ያን መያዝ ከቻልክ ግን አህለን ወሳህለን አሉት። ያን ማስችል ከሆነ ግን መሬት ላይ ምንም አትጠቅመኝም አሉት። አምሩ ሚነላህ ነው ጉዳዩ የሚመጣው። አቂዳው ይሄው ነው፣ ሌላ የለውም። ከላይ የሚመጣ ነገር ነው። ውሳኔው ከላይ ነው። አዋሚሩ ከላይ ነው። ዘን ኢብራሂም አለይሂ ሰላም መክሉቅ። ኢማም አብዱልቃድር ጄላኒ፣ አብዱልቃድር ጄላኒ ሲባል ሮብ ቀን ትዝ ይለናል አይደል? አብዛኞቻችን ማለት ነው። አብዱልቃድር ጄላኒ ግን ረሕመቱላህ ዐለይሂ ወይም ደግሞ ሸይኽ ልእስላም ኢብኑ ተይሚያ እንደሚሉት ቀደሰላሁ ሩሐህ በእስልምና ታሪክ ውስጥ ትልቅ ሚና የነበራቸው፣ በተለይ ይሄ አምልኮት ላይ ዛሬ ስም ተሰጥቶ ቀን ተመድቦላቸው እንደሚታሰቡት ሳይሆን ለዚህ ኡማ ለዓለም ሕዝብ የአላህን ጌትነት ጽድት አድርገው ካስተማሩ ሰዎች እነ ሸይኽ ልእስላም ኢብኑ ተይሚያን የመሳሰሉ ትልልቅ የምድራችን ፈርጥና እንቁ ዑለማዎች መስአለተል ቀዳ ወልቀደርን አብዛኛዎችን መስአላ በመጅሙል ፈታዋ መነሻ አድርገው የወሰዱላቸው ሰው ናቸው። አብዱልቃድር ጀላኒ ኡቡድያ በሚባል ኪታባቸው ላይ ይህንን በተለይ የእነሱን አስተሳሰብ በተመለከተ በደንብ የሚገልጽ ስለሆነ ነው ስለሳቸው የምናገረው። ምን ይላሉ መሰላችሁ? አንድ ንግግር አላቸው። እችን ንግግራቸውን ብቻ ቃላቸውን አውጥተው ኢማም ኢብኑል ቀይም አልጀውዚ አንዲት ትንሽ ኪታብ ጽፎላቸዋል። ምን ይላሉ አብዱልቃድር ጀላኒ? كن مع الحق بلا خلق ومع خلق بلا نفس فإن لم يكن كذلك لم يزل تخبيطا ولم يزل أمره فرطا ይላሉ። አላህ ጋር ባለ ግንኙነት ፍጡርን ማንም ይሁን ጣልቃ አታስገባ ይላሉ። ፍጡር ጋር ባለ ግንኙነት ደግሞ ነፍስህን ጣልቃ አታስገባ ይላሉ። ሰው ጋር ስትኖር እኔ ዓሊም ነኝ፣ እኔ ባለስልጣን ነኝ፣ እኔ ከሌዘር ነኝ። ይሄ ከኋላ የሚመጡ ነገሮችን እዚህ ካስገባ ለነፍስያ ክብር ከሰጠ ትወድቃለህ። እነዚህ ሁለት ነገሮችን መያዝ ያልቻለ ሰው አሉ ልክ ሰው አንሸራቶት ሲወድቅ የያዘው ዕቃ ሁሉ ከእጁ እንደሚበተነው ነገር ሁሉ የተበተነበት ሰው ማለት ያ ነው አሉ። ይኸው ነው ሰይድና ኢብራሂም ዓለይሂ ሰላም እሳት ላይ ሲወረወሩ፣ መሬት ላይ ሲወድቁ፣ ሲጣሉ ያከባድ ፈተና ዓለም ሁሉ ክዶ ብቸኛ አማኝ ሆኖ ሲመጡ ጅብሪል መጥቶ ሲጠይቃቸው አታስፈልገኝም አሉ። ስለ አላህስ ለአላህስ ምን ለመኑ? ጌታዬ የሚሰሩብኝን ታያለህ፣ ሊያቃጥሉኝ ሊጥሉኝ እንዲህ ተዘጋጅተው ተሰባስበው አሉ። መንገር የሚፈልግ ጌታ ነው። ሰሚዑን በሲር የሆነ ጌታ ነው። ሐስቢ አላህ ወኒዕመል ወኪል። ይሄው ነው ቅድም እንዳልኳችሁ መልካም ወኪልን ተጠጋሁ አሉ። መመካቱ በቂ የሆንን ወኪል ተጠግቻለሁ፣ እሱ በቂ ነው፣ ማንም አያስፈልገኝም አሉ። መንገርም ማስታወስም የማይከጅል ሰሚና ተመልካች የሆነን ጌታ ተመክቻለሁ፣ የፈለገውን ይስራ። ይሄ ነው ቅድም እንዳልኳችሁ አላህ ቃሙሰል ከውን የህይወት ህግን ለወጠ። እሳትን ሲፈጥረው ሊያቃጥል ነው። እሳትን ሲፈጥረው ሰውን ሊጎዳ ነው። አላህ ግን ትእዛዝ ሰጠ። ነገሩ ከላይ ነው እንዳልነው ቅድም ትእዛዝ ሁሉ ከሰማይ ነውና ፈቁልና ያ ናሩ ኩኒ በርደን ወሰላም። እሳት ታዘዘች፣ እንዳታቃጥል ተወሰነባት። ሰላምና ቀዝቃዛ ሁኚ ተባለች። የተፍሲር ምሁራኖች ምን ይላሉ መሰላችሁ? አላህ ስብሓነሁ ወተዓላ እሳቷን ኩኒ በርደ ወሰላማ ብሎ ቁርአን ላይ ዘግቶት በነበረ እሳት እስከ የውመል ቂያማ ድረስ አያቃጥልም ነበር አሉ። ግን አላህ ምን አለ? አላ ኢብራሂም አለ፣ ኻስ አደረገው፣ እስቲስና አወጣ። ኢብራሂም ለተባለው ባሪያችን ዛሬ የተፈለግሽው ለሱ ነው፣ ለሱ ማቃጠልሽን አቁሚ ተባለች። ወደፊት የእሱ አይነት ሰዎች ሲመጡ ለእነሱ ትቆሚያለች። በነቢዩ ኡመት ላይ እኮ እሳት ላይ ተጥለው እሳት ያልነካቸው ሰዎች እኮ ታይተዋል አይደል? አቡ ሙሳ አልኸውላኒ የሚባሉት ታቢዒ የመን ላይ አስወድ አልአንስ የሚባለው ነብይ ነኝ ብሎ የተነሳው ሰው ይዞት የመጣውን ባጢል ይዞት የመጣውን ኩፍር ሲቃወሙት አቡ ሙሳ አልኸውላኒን ከነልብሳቸው እሳት ላይ ጣላቸው። እሳቱ አንዲት ነገር ሳያቃጥላቸው ከእሳት ወጡ። በዛው ወጥተው መዲና ሄዱ። ዑመር ሲያገኟቸው ዑመር ብን ኸጣብ ግንባራቸውን ነው የሳሟቸው። አልሐምዱሊላህ الذي أراني من أمة محمد فعل به كما فعل على نبي الله إبراهيم عليه السلام فأنجاه من النار። አላህ የተመሰገነ ይሁን ከነቢዩ ኡመት ከሙሐመድ ኡመት ሰለዋቱላህ ዐለይሂ ወሰለም እንደ ነቢዩላህ ኢብራሂም ዐለይሂ ሰላም እሳት ላይ ተጥሎ ከእሳት ነፃ ያወጣውን ሰው ስላሳየኝ አላህ የተመሰገነ ይሁን ብለው ዑመር ብን ኸጣብ ግንባራቸውን ስመዋቸዋል። የነቢዩ ሰለዋቱላህ ዐለይሂ ወሰለም ዙርያ የሆኑት ዘይኑል አቢዲን ዓሊ ብን ሁሰይን ብን ዓሊ የዓሊ ብን አቡ ጣሊብ የልጅ ልጅ የሆኑት ማለት ነው። ዘይኑል አቢዲን ቤታቸው ላይ አንድ ጊዜ እሳት ተነሳ። የሳር ቤት ነው። በጣም ዓቢድ፣ በጣም ሳሊህ፣ በጣም አላህን ፈሪ፣ በቸርነታቸው የሚታወቁ ምናልባት ከነብዩ ዙርያ ቀሩ የተባሉ ሰው ነበሩ መዲና ላይ። እሳት ሲያዝ የሳር ቤት ማቆም ከባድ ነው። የመዲና ሰዎች ከበው ማልቀስ ጀመሩ። ከነብዩ ዘር የቀረው አንድ ሰው ጠፋ ብለው በእሳት ተቃጠለ ብለው ከበው እያለቀሱ ቤቱ ነዶ አለቀ። ቤቱ ሙሉ ተቃጥሎ ሲያበቃ ዘይኑል አቢዲን ስጁድ ላይ ተገኙ። እሳቱ አልነካቸው። ሶላት ጨረሱ። ሰዎች ጠየቋቸው፣ ምንድነው የተፈጠረው አሏቸው። የተፈጠረው አሉ ወላሂ እኔ ሶላት ሐርሜ ቆሜያለሁ። ሶላት ላይ እያለሁ በቀኝ በኩል እሳት ሲነሳ ተመለከትኩኝ። ያን እሳት ሳየው የዱንያውን እሳት ረስቼ የአኸራ የጀሃነም እሳት ትዝ ብሎኝ እሱ እያስጨነቀኝ ስለነበር ምን እንደተፈጠረ ከዛ በኋላ አላስታውስም አሉ። ይህ አቂዳ ኢብራሂምን ዓለይሂ ሰላምም ይኸው ነው የተሰራው። አላህ ለኢብራሂም ቀዝቃዛ ሁኚ አላት እሳት። ቅድም እንዳልኳችሁ ለወጣት ሲባል የህይወት ህግ ተለውጧል። አላህ እሳትን ሲፈጥራት ልታቃጥል ነበር፣ እንዳታቃጥል አድርጓታል። ቁልና ያ ናሩ ኩኒ በርደ ወሰላማ አላ ኢብራሂም። ለተውሂድ የተከፈለ ዋጋ ለአቂዳ የተከፈለ ዋጋ ነበርና አላህ በራሱ ምላሹን ሰጥቷል። ኢብራሂም ዓለይሂ ሰላም በህይወት ላይ ሲኖሩ ከኖሩባቸው ጊዜ በደስታ ያሳለፏት ጊዜ የትኛው ነው ተብለው ተጠይቀዋል ይባላል። የተፍሲር ምሁራኖች ያወራሉ። ወላሂ በህይወቴ ካሳለፍኳቸው እንግዲህ ኢብራሂም እድሜ ከገፋ በኋላ በስተርጅና ልጅ አግኝተዋል። ያለሳቸው ልዩ ብስራትና ደስታ ነበር። በብዙ መልኩ ብዙ ህይወታቸው ተሐዲያትን አልፎ ወጥቷል። እኔ በህይወቴ ደስተኛ ጊዜ ሁኛ ያሳለፍኳት ጊዜ እሳት ላይ ሁኜ ያሳለፍኳት 3 ቀን ናት አሉ። ዓለም ሁሉ ጠላት ሆኖኝ በአንድ አላህ ወዳጅነት ያሳለፍኳት ጊዜ ይላሉ አለይሂ ሰላም። ዓለም ሁሉ ጠላት ሆኖ በአላህ ጥበቃ በአላህ ወዳጅነት ያሳለፍኳት ጊዜ። ኢብራሂም ወጣት ነበሩ። ፈተን ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባሉ ወጣት አሏቸው ሰዎች። ይሄ ወጣት በወጣትነት የከፈሉት ዋጋ፣ የኖሩለት ዓላማ፣ የሄዱበት መስመር እኔን አንተን የሚያሳየን ግልጽ ነገር አለ። አላህ ለወጣትነት የሰጠው ትኩረት ምን ያህል ትልቅ መሆኑን አንድ ማሳያ ነው። ሁለተኛ ቁርአን ላይ ወጣትነትን በተመለከተ ከተነሱት ውስጥ አስሐበል ካህፍ፣ የካህፍ ሰዎች አላህ Subhanahu Wa Ta'ala እነዛም አስሐበል ካህፍኖች ናቸው፣ ወጣቶች ናቸው አይደለም? ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ይላል አላህ። በጌታቸው ያመኑ ወጣቶች፣ ከጌታቸው የሆነ መማራትን የተሰጣቸው ወጣቶች፣ ሐቅን ፈልገው ባጢልን ተቃውመው ሽርክን ሸሽተው አላህን ፈልገው ዋሻ የገቡ ወጣቶች፣ 309 ዓመት ተኝተው ያሳለፉ ወጣቶች። ከባድ ነው። 309 ዓመት ዋሻ ውስጥ። እንግዲህ የሰው ልጅ እንደ ሰውነት ባህሪ፣ የሰው ልጅ ምን አይነት ባህሪ ያለው? ሰው ሲተኛ እንግዲህ ይሄ እንቅልፍ ማለት ያው ሞት ማለት ነው። ሰውነቱ ይቀዘቅዛል፣ ይደክማል፣ ወይም ደግሞ ባዶ ይሆናል። ለሁሉም ነገር ተጋላጭ ነው። በተኛበት ጊዜ ቅዝቃዜውን በኃይል ካገኘው ሰውነቱን ያደርቀዋል። ሙቀቱን በጣም ካገኘው ሰውነቱን ያሟሽሸዋል ወይም ደግሞ ባዶ ያደርገዋል። ስለዚህ ተመጣጣኝ የሆነ የሰውነት ሙቀትን ቅዝቃዜን ማግኘት ነበረባቸው 309 ዓመት ሲተኙ። አላህ ለእነዚህ ወጣቶች ሲል ሌላ ደግሞ የህይወት ህግ ለወጠ። وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله ይላል አላህ። በቂ የሆነ ሙቀት ሰውነታቸው እንዲያገኝ አላህ ፀሐይን አስፈላጊውን መጠን ሰውነታቸውን አድርሰን ለነሱ ስንል ፀሐይን እናዞራት ነበር አለ። ወደ ግራና ወደ ቀኝ እናደርጋት ነበር። ይህ አላህ ተአምር ነው። ለወጣቶች ሲባል የተከፈለ የተሰጠ ክብር። ቁርአን በዚህ መልኩ ነው ወጣቱ ላይ ኢህቲማም አድርጎ ወጣቶችን ያናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ወጣቶችን በቁርአን ላይ በሐዲሶቻቸው ላይ ሲያነሱ ወይም ደግሞ አብሮ በነበሩበት ተጨባጭ ሲያስታውሱ ያ ማዕሸር ሸባብ፣ እናንተ ወጣቶች፣ ወጣት ትልቅ የለውጥ ኃይል ነው። የወጣትነት እድሜ ሐቂቃ ብዙ ነገር የሚሰራበት ነው። ይህንን ተጨባጭ ዛሬ ላይ ሆነን ይሄ ወጣት ትውልድ ወጣትነቱን በምን እያሳለፈው ነው? ምን እየሰራን ነው? ዲኑ ጋር ያለን ትስስር ምንድን ነው? አላህ ጋር ያለን ግንኙነት ይሄ ዲን ትናንትናም እስከ ዛሬ ድረስ ደረጃ ላይ ደርሶ ዛሬ ያለበት ላይ እንዲገኝ ምክንያት የሆኑት ወጣቶች ናቸው። በታሪክ አጋጣሚዎች አዋኢለ ሶፍ ላይ የተገኙት ከመጀመሪያው ትውልድ መጀመሪያው ሶፍ ላይ የተሰለፉት ሰሃባዎችና አቡበከርን ጀምሮ እነ አቡበከር፣ እነ ዑመር፣ እነ ሙስዓብ ብን ዐምር፣ እነ ሙስዓብ ብን ዑመይር፣ እነ ሰዓድ ብን ሙዓዝ፣ እነ ኡሳማ ብን ዘይድ፣ እነ ሙዓዝ ብን ጀበል ሁሉም ብትቆጥሯቸው እነ ዓሊ ብን አቡ ጣሊብ፣ እነ ሙዓዝ ብን ጀበል ሪሳላን ተሸክመው አማናን ይዘው ኡማውን ወደ ትክክለኛ መስመር እንዲኖር ትልቁን ስራ የሰሩት ወጣቶች ነበሩ። ምናልባት የዘመኑ ወጣት በብዙ ነገር ተሸንግሏል። በብዙ ነገር አእምሮ ተሰርቋል። ስልጣኔ ብሎ የማይመለከተው ነገር ውስጥ ገብቷል። ስልጣኔ የሚወሰደው መልካም ነገር ነው። እኛ ግን ስልጣኔ ብለን የወሰድነው የፀጉር ፋሽን ነው። ስልጣኔ ብለን የወሰድነው አለባበስ ነው። ስልጣኔ ብለን የወሰድነው እርቃናዊነትን ነው። ስልጣኔ ብለን የወሰድነው ዚናን ነው። ስልጣኔ ብለን የወሰድነው ፈሳድን፣ የአኽላቅ መበላሸትን ነው። መልካም ነገሩን እኮ አይደለም እየወሰድን ያለ ነው። ቴክኖሎጂውን ለሰው ልጅ የሚጠቅመውን ነገር አይደለም እየተወሰደ ያለው። የስልጣኔ መገለጫ እንደ አንድ ኳስ ተጫዋች ወይም እንደ አንድ ዘፋኝ ወይም እንደ አንድ ፊልም actor ፀጉርን ይዞ መውጣት ነው። ወይም ደግሞ እንደ አንዲት ሞዴሊስት ወይም እንደ አንዲት ሴት እከሌ ስለምትባል ሴት አለባበስና ፋሽን መከተል ነው። ሱሪውን ዝቅ አድርጎ መሬት እየጎተተ የሚሄድ ወጣት ዑመር ብን ኸጣብ መንገድ ላይ ሲሄድ አንድ ወጣት አየ። ይነጥራል ሲሄድ እንዲህ እንዲህ እያለ ይሄዳል።
አቆሙት። ዑመር በር አለቻቸው፣ አለንጋቸው አለቻቸው የሚይዟት አይደለ? በአለንጋቸው ሁለት ጊዜ ቸብ ቸብ አደረጉት። ያመሃል ያሉት፣ አያመኝም አሉት። ታዲያ ካላመመህ ምንድነው እንዲህ እንዲህ የምትለው አሉት ዑመር ረዲየላሁ ዐንሁ። إذن لا نريد من أمة محمد أمثالك፣ ከሙሐመድ ኡመት ከነቢይ ኡመት እንዳንተ አይነት ወጣት አያስፈልገንም አሉ። እንዳንተ አይነት ወጣት አንፈልግም። ይሄ ኡመት እና ካላመመ ቀጥ ብለህ አትሄድም እንዴ አሉት። ምንድነው እንዲህ እንዲህ ማለት? ይህን ትውልዱ ያለበት ተጨባጭ የሚናፍቀው የሚጓጓ ኳስ ተጫዋች አንተ የአርሴናልና የማንቼ የባርሳና የምናምን እያልክ እያልን ዛሬ ላይ ደግሞ በተለያየ ፊልም ይሄ ምን የሚባል ቻናል መጥቷል። ማነው ስሙ? ቃና። በየቤቱ ገብቶ ሐቂቃ እንደ ሙስሊም ስነ ምግባርን ለማዝቀጥ፣ ማህበረሰብን ለማጥፋት፣ ትውልድን ለማዳሸቅ፣ አገር የሚረከብ ትውልድ እንዳይኖር የአስተሳሰብ፣ የአመለካከት፣ የስነ ምግባር ኋላ ቀር እንድንሆን ቤታችን ውስጥ ተተከለ። ምዕራባውያኖች ትልቁ ስራቸው ይሄ ነው። ትውልድ ማጥፋት የሚችሉት በመሳሪያ እንዳልሆነ ያውቁታል። ትውልድን ማጥመም የሚችሉበት ትልቁ መሳሪያ ገዝወል ፍክር ነው። የአእምሮ ጦርነት ነው። የአስተሳሰብ ጦርነት ነው። ሙሐመድ፣ አህመድ፣ ፋጡማ፣ ከዲጃ ተብሎ ዛቱ የቆመ አስተሳሰቡ ግን እንደነ ጆርጅ፣ እንደነ ማይክል፣ እንደነ ፉላን ማሰብ የሚችል ትውልድ መፍጠር ነው የሚፈልጉት። ዛቱ ብቻ ነው የተቀየረው። ይሄ ኑሮ፣ አስተሳሰብህ፣ ሀያትህ በእነሱ እንዲቀጣ ሱብሃንአላህ። እንደዚህ አይነት ፈሳድ ጊዜ ሰጥተን እኔ ሐቂቃ በተለይ እህቶች፣ ለዚህ ተጋላጭ የሆናችሁ እህቶች፣ እቤታችሁ ውስጥ ይሄን ፊልም የምትከታተሉ እህቶች ለራሳችሁም ለዲናችሁም ለአኸራችሁም ስትሉ ቃል ልትገቡ ይገባል። ከቤታችሁ ይሄንን ቀና ልትሰርዙ፣ ትውልድ የሚጠፋበት፣ ቤተሰብ የሚናጋበት፣ ስነ ምግባር የሚበላሽበት ትልቅ የሆነ መሳሪያ ነው ቤታችሁ ውስጥ እየተከላችሁ ያላችሁ። ወንዶች፣ የቤት ተጠሪዎች፣ ኃላፊዎች የወንድነት ሚናችሁን ተወጡ። የወንድነት ጀብደኝነት አይደለም። እቤት ገብቶ መፎከር ወይም ደግሞ ሚስትህ ልጅ ላይ የበላይነት ማሳየት አይደለም። ይህ አይደለም ኢስላም። ቤት ውስጥ በስነ ምግባር ተሽለህ መገኘት ነው ኢስላም የሚያዘው። ነገር ግን አኽላቅ ሲበላሽ፣ ስነ ምግባር ሲጠፋ፣ ዲን ሲበላሽ አእምሮ መሸከም የቻለ ወንድ ወንድ አይደለም። እስልምና ውስጥ ሩጁላ የሚለው ቃል ወንድነት የተገለጸው በቀሚስ አይደለም፣ በሱሪ አይደለም። إن رجولة الرجال لا يقاس بقوة السلاح። ሱሪ ለብሰህ ታጥቀህ ስለሄድክ አይደለም ወንድ የምትባለው። ቁርአን እኮ رجال لا تلهيهم تجارة ولا بيع عن ذكر الله ሲል ወንዱንም ሴቱንም እኮ ነው። ለጾታ መገለጫ ያመጣው ዘከርና ኡንሳ ነው ቁርአን ላይ፣ ወይም ደግሞ በቋንቋው መገለጫ ወንድና ሴት ዘከር ወልኡንሳ ነው፣ ወንድ ሴት የሚባል። ሩጁላ ግን የማንነት መገለጫ ነውና ወንዱም ሴቱም እና አይሻ ናቸው ሩጁላን የወሰዱት፣ እና አስማ ናቸው ሩጁላውን የወሰዱት፣ እነ ሱመያ ናቸው ሩጁላውን የወሰዱት። ነገሩ ተለወጠ። ዛሬ ዛሬ ሴቱ ባበል ጂሃድ ወንዱ ባበል ኃይል እየቀራ ተገላበጠ ነገሩ። የምናስብበት የምንጨነቅበት ጉዳይ ሁሉ ተገላቢጦሽ ሆነ። ሐቂቃ ሌላ ሌላ ዓለም ውስጥ ገባ። ያስተሳሰብ ለውጥ መምጣት ግድ ይላል። إذن በእስልምና ታሪክ ውስጥ እንደ ሞዴል አድርገን መያዝ የሚገባን ነገር እነማን ናቸው ለኛ ሞዴል የሚሆኑ? ማንን ነው ሞዴል አድርገን መያዝ የሚገባን? ቅድም እንዳልኩት አንተን ስለማያውቅህ፣ መኖርህን ስለማያስታውስህ፣ መፈጠርህን ለማያስብልህ አንድ ኳስ ተጫዋች አንተ ሌሊቱን እንቅልፍ አጥተህ ታድራለህ ተሸነፈ ብለህ። አንተን እያሰቡ፣ አንተን እየናፈቁ፣ አንቺን እየናፈቁ ኡመቴ እያሉ እያለቀሱ የሞቱትን ነብይ ግን ዘንግተናል። የእሳቸውንም ፈለግ ረስተናል። ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም اللهم أمتي اللهم أمتي اللهم أمتي ያሉ ያለቅሱ ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። ያላዩትን ያልመጣውን ትውልድ እየናፈቁ ስለ ኡመቶቻቸው ያለቅሱ ነበር። ነብዩን ረስተን፣ ሱናቸውን ዘንግተን፣ ፈለጋቸውን ትተን ስለመኖርህ ስለመፈጠርህ እሱ እንጀራውን ቢዝነሱን ለሚሰራ ሰው እዚህ ያለው ሰው ሌሊቱን እየተቃጠለ ጨጓራውን እያስታመመ ያድራል። ከዚህ ትውልድ ምን ይጠበቃል? አገርን መምራት፣ ማህበረሰብን መለወጥ፣ ለሀገር የሚጠቅምና ለዜጋ ለራስ የሚጠቅም ለቤተሰብ የሚጠቅም ስራ መስራት ሙስተሂል ነው፣ አይታሰብም።
ምክንያቱም ማንነቱን አጥቷል። የተፈጠረበትን ዓላማ ዘንግቷል። አስተሳሰቡ፣ አኽላቁ፣ ስነ ምግባሩ ወድቋል። ይሄ የወደቀ ማህበረሰብ ምንድን ነው የሚፈለግበት? ምንስ ነው ሊገኝበት የሚችለው? ሀገር ብዙ በፍትህ የሚያስተዳድሩ፣ ስለ ሰዎች ስለ ዜጎች የሚጨነቁ፣ ለሀገር እድገት ልማት የሚያስቡ ሰዎች ትፈልጋለች። ሁልጊዜ ይለፈፋል። ግን ራሱ መንግስት በየጊዜው ያወጣል። ኪራይ ሰብሳቢ ይላቸዋል። ኃላፊነት ላይ የሚቀመጡ ሰዎች ከየት ያምጡት? የተማሩት የኖሩበት አስተሳሰብ እነሱ ፈሳድ ነው፣ ሌብነት ነው፣ ውሸት ነው፣ ማጭበርበር ነው። እዛም ቦታውን ሲያገኙ እድሉን መጠቀም ነው፣ ድርሻ ላንሳ ነው የሚለው። አንተ ግን ቀብር አለብህ። እዚች ሀገር ላይ የሚዘረፈው ዘረፋ ትውልድ ላይ የሚደርሰው አደጋ አላህ ፊት ያስጠይቅሃል። ይዘን ይሄን አማና ለመሸከም በኢስላም አኽላቅ የታነጸ በስነ ምግባር የተስተካከለ ትውልድ ይፈልጋል። ይሄን መስራት የቻለው ደግሞ ቁርአን ብቻ ነው። መስመሩን ያሰመረው በነብዩ መድረሳ ውስጥ የወጡ ሰዎች ብቻ ናቸው ለሀገር ለትውልድ መጥቀም የቻሉት። ለሁሉ ይዘን እስልምና ላይ ታሪክን መጀረት ታሪክን ያስተካከሉት የታሪክን አቅጣጫ የለወጡት ወጣቶች፣ በተለይ ወጣቶች። ወጣቶች ስንል በሁለቱም ፈል ሴቱም ወንዱም። ምናልባት እዚህ ላይ እድሜያቸው የገፋ አባትና እናቶች ሚና የላቸውም እያልን አይደለም። በእስልምና ታሪክ ውስጥ እድሜያቸው ገፍቶ ነው እነ አቡበከር ስዲቅ እንደ ወጣትነት እስልምናን ተቀብለው ሰውነታችን ደክሟል ብለው ወደ ኋላ አላፈገፈጉም። የ60 ዓመት ሽማግሌ ሆነው አይደል አቡበከር ያን ሁሉ ፈተናና ችግር የተጋፈጡት? ነብዩ ሲሞቱ አደጋው ሲፈጠር መከራው ሲመጣ በ11 ቦታ ላይ ጦር ያሰለፉት፣ በአራቱም አቅጣጫ እስልምናን ለማውደምና ለማጥፋት እንቅስቃሴ ሲጀመር لا ينقص الإسلام وأنا حي አሉ አቡበከር ስዲቅ። እኔ በህይወት እያለሁ እስልምና ለአደጋ አይጋለጥም፣ ጎደሎ አይደርስበትም አሉ አቡበከር። አንድ አቡበከር ከአራት አቅጣጫ የመጣ የእስልምናን አደጋ እንዴት ነው ሊቋቋሙት የሚችሉት? አንድ የ60 ዓመት ሽማግሌ እንዴት ነው ያንን ነገር መወጣት የሚችሉት? ግን ተወጡት። ለዛውም አጋዥ ጠፍቶ የእሳቸውን ሀሳብና አመለካከት የሚደግፍ ሰው እነ ዑመር እንኳን ወደ ኋላ ፈግፍገው አቡበከር ችግር ውስጥ ሲጋፈጡ ምንድን ነው የተፈጠረው? በአራቱም አቅጣጫ አደጋው ሲከሰትና መከራው ሲመጣ አቡበከር ተነሱ። ዘካ የከለከለውንም ሪዳ ውስጥ የገባውንም ከእምነቱ የወጣውንም የተለያዩ ተግባራቶች ነብይ ነን ብለው የተነሱንም ሁሉንም ወደ ሐቅ መስመር መልሳቸዋለሁ፣ እታገላቸዋለሁ አሉ። እና ዑመር ብን ኸጣብ ግን ሐሳብ ሰጡ። ያ ኸሊፈት ረሱሉላህ ነገሩ ከባድ ነው። መዲና ለአደጋ ተጋልጧል። ከመካና ከመዲና ውጭ ጀዚረተል አረብ አብዛኛው ከእምነት ወጥቷል፣ ክዷል፣ ጠላቱ በዝቷል። ስለዚህ ጊዜ እንውሰድ፣ ራሳችንን እናደራጅ፣ እንዘጋጅ አላቸው። ዑመር ጀግና የሚባሉት ዑመር ማለት ነው። አቡበከር ምንድን ነው የመለሱለት ለዑመር ረዲየላሁ ዐንሁ? ዑመር أجبار في الإسلام أخوار في الجاهلية أخوار في الإسلام رجوت نصرتك وجئتني بخذلانك። ያ በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራህ፣ እርዳታህን ስጠብቅ ሽንፈትህን ይዘህ የመጣ ዑመር አሉት። ዑመር ሆይ አሉ፣ ወላሂ አንተና መሰሎቹ ወደ ኋላ ልትቀሩ ትችላላችሁ። لو بقيت وحدي في المدينة መዲና ላይ እኔ ብቻ የምቀር የአላህን ጠላቶች ከመታገል እስልምናን የበላይነት ከማረጋገጥ ወደ ኋላ አልመለስም። لا ينقص الإسلام وأنا حي አሉ አቡበከር ስዲቅ። እኔ በሀያት እያለሁ እስልምና ጎዶሎ አይደርስበትም አሉ። ከባድ እኮ ነው። እነ ዑመርን ያክል ሰው ወደ ኋላ ፈገፈገ። አቡበከር ግን ወደፊት አሉ። ያሉትንም ተገበሩ፣ በስኬትም አጠናቀቁ። በ2 ዓመት ከ3 ወር የአመራር ጊዜያቸው ያን የተነሳ ጠላት ሁሉ መሬት አስገቡ፣ ስርዓት ያስያዙ፣ የእስልምናን የበላይነት አረጋገጡ፣ ሐቅን ፊት ለፊት አነገሱ። ያን የተመለከቱ ዑመር ሐቁ ማን ጋር እንዳለ ብቃቱ ማን ጋር እንዳለ ተረድተው ነው ዑመር ليت أمي عمر أن تلد عمرا፣ የዑመር እናት ዑመር አድርጋ ከምትፈጥረኝ ምን አለ አላህ ከአቡበከር ደረት ላይ የበቀለ አንዲት ጸጉር አድርጎ ፈጥሮ በነበር ይሻለኝ ነበር ይላሉ ረዲየላሁ ዐንሁ። ዑመር ليلة من ليالي أبا بكر خير من آل بيت عمر ይላሉ። የዑመር ቤተሰቦች ከኖሩት እድሜ አቡበከር ስዲቅ በህይወት ላይ ያሳለፏት አንዲት ሌሊት የዑመር ቤተሰቦችን እድሜ ትበልጣለች ይላሉ ረዲየላሁ ዐንሁ። ይህ ዝም ብሎ የተገነባ አስተሳሰብ አይደለም። እንዳልኩት እድሜ ገፍቷል ተብሎ ከሐቅ አይሸሽ። እድሜ ገፍቷል ተብሎ ሐቅን ከማስፈን፣ ስርዓትን ከማስያዝ፣ አላህን ከመታዘዝና ግዴታን ከመውጣት እነ ሙሳ ብን ኑሰይር አንደሉስን ስፔንን ለመክፈት ሲሄዱ የ76 ዓመት ሽማግሌ ናቸው። እነ ዑመር ብን ሙኽታር ሊቢያ ላይ ያንን ወራሪ ኃይል ሲቃወሙና ለእስልምና እጃችንን አንሰጥም ብለው ሲሰጡ የ76 ዓመት ሽማግሌ እኮ ናቸው። ግራዚያኒ መጥቶ ወራሪው ኃይል መጥቶ ዑመር ሙኽታርን አንድ ነገር ብቻ ያስተላልፉ አላቸው። ሞት ከያዟቸው በኋላ አንድ ነገር ብቻ ይናገሩ። እርስዎ የእርስዎ ተከታዮች እኛም መዋጋታቸውን ያቁሙ፣ እርስዎን በሰላምና በክብር እናኑሮት አሏቸው። ዑመር ሙኽታር ላኢላሃ ኢለላህ ብሎ በመሰከረው እጄ ለአላህ ብላችሁ አትታገሉ ብዬ እንዴት ነው የምፈርመው አሉ። ለእኔ ሞት ርካሽ ነው ይሄን ቃል ከመጻፍና ከመፈረም አሉ። በዚህ እድሜ ከዚህ ጊዜ በኋላ እንዴት አድርጌ ወደ ኋላ እመለሳለሁ? የ76 ዓመት ሽማግሌ ናቸው ዑመር ሙኽታር። ታሪክ አስተምሮናል። እነ ዑቅባ ብን ናፊዕ ሌሎቹም እድሜ መግፋት ትልቅ መሆን ኑሰይባ እናታችን ኑሰይባ ብንት ከዓብ ከሴቶችም እናታችን ኑሰይባ ብንት ከዓብ ያን መከራ ስትታገል ያን ችግር ስትወጣ የልጇን ገዳይ እበቀላለሁ ብላ ሙሰይለመተል ከዛብ ጋር ልትዋጋ ስትሄድ እኮ የ63 ዓመት ሴት ናት። ግን ጂሃድ ሂጄ የልጄን ደም የሐቢብ ብን ዘይድን ደም እመልሳለሁኝ የእስላምን የበላይነት አረጋግጣለሁ ብላ ወጣች። የደረሰው ነገር ከባድ ነበር። በየትኛውም ተጨባጭ ኃላፊነቱ የጋራ ነው። ግን ትልቁ ኃላፊነትና ሸክም ማን ላይ ነው ያለው? ወጣቱ ላይ ነው። ተምሮም ሀገር ለመለወጥ ማህበረሰብን ለመቀረጽ ለትውልድ የሚጠቅም ነገር ለመስራት ራስህን፣ ማንነትህን፣ ቤተሰብህን፣ አኸራህን፣ እስልምናህን ሊያስከብር የሚችል ስራ መስራት በየትኛውም ተጨባጭ ውስጥ ነጋዴም ሁን የመንግስት ሰራተኛም ሁን ሁሉም ነገር ውስጥ ኖር። አትዋሽም፣ አታስመስልም። ዛሬ እኮ የማይዋሽ ሰው ነው ያጣነው አይደለ? ሰው ይዋሻል፣ አማናን ይበላል፣ ጉቦ ይበላል፣ ያጭበረብራል። ሙስሊም መሐመድ አህመድ ተብሎ በዚህ አይነት ተጨባጭ ውስጥ ከተገኘ ከባድ ነው። አፎን ያው ሳይነስ ትንሽ እና ይሄን አስተሳሰብ መቀየር ይሄንን ተጨባጭ መለወጥ የምትችለው አንተ ነህ። ለዚህ ነው ቅድም ያልነው ይሄ ለውጡ መፈጠር አለበት። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለውጥ የሚባለው ነገር አንተ እኔ ከመለወጥ የሚመነጭ ነው። ለመለወጥ ስትዘጋጅ ለውጡ ይመጣል። ራስን ለመለወጥ፣ ማህበረሰብን ለማስተካከል፣ ታሪክን ለመለወጥ፣ የተበላሸውን ነገር ለማጥፋት እመኑ፣ ወላሂ ነው የምላችሁ። እዚህ አዳራሽ ውስጥ ያለው ሰው በአንድ አስተሳሰብ ላይ፣ በአንድ አመለካከት ላይ፣ በአንድ እምነት ላይ፣ በአንድ አቂዳ ላይ መስማማት ቢችል ታሪክ መስራት ይችላል። እስልምና በቁጥር ነበር እንደ ዓለምን የለወጠው? ታሪክን ያስተካከሉት የሰው ብዛት ይዘው ነው። ዑመር ብን ኸጣብ ጠላቶቻቸው ጋር ሲታገሉ إنا لا نقاتلهم بكثرة العدد أو العدة ولكن نقاتلهم بقوة الإيمان። አላህ سبحانه وتعالى ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። የበታችነት ውርደት እንዳይሰማችሁ ሁሌም የበላይ ናችሁ ምን እስከሆናችሁ ሙእሚን እስከሆናችሁ ድረስ። ዑመር እኛ አላህ ጠላቶች ጋር ስንታገል በሰው ብዛት በቁጥር ስፋት አይደለም፣ ወይ ደግሞ በመሳሪያ አይደለም፣ بقوة الإيمان በኢማን ኃይል ነው። ነገር ግን ተለወጠ። ዛሬ አንተም ካፊሩም እኔም ካፊሩም አንድ አይነት ባህሪ፣ አንድ አይነት አስተሳሰብ፣ አንድ አይነት ተጨባጭ ውስጥ ነው። እነሱ ካንተ የተሻለ ብዙ ነገር አላቸው። አንተን የበታች ማድረግ የሚችሉበት እድል ሰፊ ነው። እጅ ሰጠህ፣ ራስን ለውርደት ለባርነት ጋበዝክ። ሐቅን የያዘ ሰው ግን አይችልም። እስልምናን ይህን ቁርአን የተረዳ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ያወቀን ሰው ግን ይህን ውርደት ይዞ ይህን ውርደት ተሸክሞ መኖር ግን አይችልም። ያዕባ እንዲህ ይልሃል ውስጥ። ቅድም እንዳልኩት አቂዳ የሚባለው ነገር በሀያት ውስጥ መኖር ሲጀምር የሚፈጥረው አካል አለ፣ የሚፈጥረው ስብዕና አለ፣ የሚፈጥረው ማንነት አለ። ተሐዲያት ማንም ይሁን ረቢ ኢብኑ ከዕብ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ሆኖ ያወጣት ልጅ በሀያዎቹ ዕድሜ መጀመሪያ ውስጥ እያለ ነው አይደለም ከገጠር የወጣ ደካማ፣ ምናልባት በሰዎች እይታ ሲታይ የተቀዳደዱ የተጣፉ ልብሶችን የለበሰ የነቢዩ መልእክተኛ ሆኖ በምድሩ ላይ ትልቅ ኃይል የሚባለው የአንድ ዓለምን ከሚመሩ ኃይሎች መሪ የሆነ ሰው ፊት መልእክተኛ ሆኖ ቀረበ። ሩስቱም ምንድን ነበር ያደረገው? ረቢ ኢብኑ ከዕብ ተልኮ ሲመጣ እነዚህ የሙሐመድ ሰዎች ድሎትን አያውቁ፣ ምቾትን አያውቁ፣ ዱንያን አያውቁ። እስቲ ጌጡን አሳዩት፣ ወርቁን አሳዩት፣ ቆነጃጅቶቹን አውጥታችሁ አሳዩአቸው፣ ዘመናዊ ምንጣፍ አንጥፉለት፣ ጌጡን ይመልከት አላቸው። ይደነግጣሉ። ዱንያን ስለማያውቁት ነው እኮ እንደዚህ እየደከሙ ያሉት። ያ ሁሉ ነገር እሱን ለማስደንገጥ ልቡን ለማሸፈት ስራ ተሰራና ተዘጋጅቶ ጠበቀው። ሲያይ የተነጠፈው ምንጣፍ፣ የወጣው ጌጣጌጥ፣ ሴቶች ምናምን ነገሩ ገባ። አኸራን የያዘ፣ ጀነትን የሚናፍቅ፣ ሑረል ዒንን የሚያስብ፣ አላህ ጋር መገናኘትን የሚመኝ ወጣት እነዛ ተሐዲያቶች ሲመጡ ምንድን ነው የሚለው? የመጣውን ነገር ለመቀበል ወስኖ ፊት ለፊት ገባ። ሲገባ ግን ምንድን ነው ያደረገው? እነሱ ክብር ሰጥተውት ያነሱትን ነገር እሱ ዘንድ ያለው ክብር ሌላ መሆኑን ለማሳየት ማዋረድ ፈለገና ያ ዘመናዊ ምንጣፍ ላይ ያነጠፉትን ምንጣፍ በፈረሱ መርገጥ ፈለገ። ፈረሱን ይዞ ቤተ መንግስት ገባ። ፈረሱ አይገባም አሉት። እኔማ ፈረሴን ትቼ አልገባም አላቸው። መልእክተኛ ነኝ፣ ፈረስን አታስገባም ካላችሁ እመለሳለሁ አላቸው። ልቀቁት ይግባ አለ። እርሱ ገባ። እነሱ ያደነቁትን ነገር እሱ እየረጋገጠ በፈረሱ እየረገጠ ገባና በፊት ለፊቱ ቆሞ ጦሩን መሬት ላይ ሰክቶ ፈረሱን አስሮ ቆመ። አስደናቂ ነገር ነው። ወጣት የገጠር ሰው፣ የተጣፋጣፈ ወይም ደግሞ የተቀዳደደ ልብስ የለበሰ ወጣት። ሩስቱም ተደንቆ ተገርሞ መን አንቱም አለው። ማን ናችሁ እናንተ አለው። የሚገርምና ታሪካዊ ምላሹን ሰጠ። ነሕኑ ቀውሙን ابتعثنا الله لنخرج العباد من عبادة العباد ومن ضيق الدنيا إلى سعة الدنيا والآخرة ومن جور الأديان إلى عدل الإسلام. እኛማ ህዝቦች ነን፣ አላህ የላከን ህዝቦች፣ የሰው ልጅን ከሰው ልጅ ባርነት ወደ አምላካዊ ባርነት ለማሸጋገር የተላከን ህዝቦች፣ ከጠባብ የሆነችው ዱንያ ሰፊ ወደ ሆነውና ወደ አኸራና ዱንያ ለማሸጋገር የመጣን ህዝቦች፣ ፍትህ ከጎደለባቸው እምነቶች ወደ ፍትሃዊ እስላም ሰውን ለመጋበዝ የተላከን ህዝቦች ነን አለው ረዲየላሁ ዐንሁ። ይሄ ነበር ኢማን። በዚህ ኢማን ነበር ዓለምን የመሩት። ካሊድ ብን ወሊድ ረዲየላሁ ዐንሁ፣ ካሊድ ብን ወሊድ የሆነ ቦታ ላይ ሂደው አንዲት ከተማን ከበው ወራት አሳለፉ። በጣም መጠበቂያዋ ግንቧ ትልቅ ስለነበር መግባት አልቻሉም እና ረጅም ጊዜ ወሰደባቸው። በዚህ መካከል የሙስሊሞች አቅም እየደከመ ስንቅ እያለቀ እያለ ሲመጣ፣ ነገሩ እየከበዳቸው ሲመጣ በዚህ አይነት ተቀጠለ ኃይል ሊመላመን ነው፣ ሙስሊሞች ሊደክሙ ነው፣ ሽንፈቱ ሊመጣ ነው። ስለዚህ ደብዳቤ ጻፉ ካሊድ ብን ወሊድ ለከተማዋ አስተዳዳሪ ወይም ለከተማዋ መሪ፣ من خالد بن وليد أمير المسلمين أو أمير الجيش፣ ከሙስሊሞች አሚር ካሊድ ብን ወሊድ ለከሌ ለተባልከው ለዚች ከተማ መሪ፣ ወላሂ የሄዳችሁበት ብትሄዱ ከኛ አታመልጡ፣ የገባችሁበት ብትገቡ እናሸንፋችኋለን፣ አናስቀርም። አይደለም አሉት ካሊድ ብን ወሊድ፣ አላህ ብሎላችሁ መሆን ችላችሁ እንደ ዳመና ሁናችሁ ብትወጡ አላህ እርግጠኛ ነን እናንተን ለኛ ዝናብ አድርጎ እንደሚያወርድልን አላቸው። ስለዚህ የትም ስለማታመልጡን እጅ ብትሰጡ ነው የሚሻላችሁ አሉ። የከተማ መሪህን ደብዳቤ ሲመለከት ከነዚህ ሰዎች መቼም ማምለጥ ስለማይቻል በሰላም በሩን ክፈቱላቸውና ከተማዋን ይረከቧል። ይህ ኢማን ነበር። በአላህ ላይ ያላቸው ሲቃ፣ በፈጣሪያቸው ላይ የነበራቸው እምነት ምንም ነገርን ከመተግበር ወደ ኋላ አላሉ። አላህ ቁርአን ላይ የነቢዩላህ ሙሳን ታሪክ ሲያነሳ የሚያነሳው ነገር አለ። ነቢዩላህ ሙሳና ቀውሞቻቸው ህዝቦቻቸው ፈለስጢን ምድር ሊገቡ ሲሉ አላህ Subhanahu Wa Ta'ala አንዲት ከተማ እኮ ቤተ ሐኑንን ነው እንዲከፍቱ የጠየቃቸው። አንዲት ከተማ ታግላችሁ ግቡ አላቸው፣ ጥንካሬያቸውን ለመፈተን ያላቸውን ጽናት ለማየት። ግን በኒ እስራኤሎች አመፁ። ፈቃትል አንተ ወረቡከ ኢነሃ ሁና ቃኢዱን፣ አንተና ጌታህ ታገሉ እንጂ እኛማ ትግል የሚባለውን ነገር በቅቶናል፣ አንገባበትም፣ አንሞክረውም አሉ። ፈታኝ ነው። ለምን ይመስላችኋል ይህንን ቃል ያወጡት እነዛ በኒ እስራኤሎች? የተፍሲር ምሁራኖች ምን ይላሉ መሰላችሁ? አንድ ማህበረሰብ ቅድም ያልኳችሁን አስተሳሰብ ለማንሳት ስለፈለኩ ነው። ውርደትን፣ ዙልን፣ የበታችነትን አምኖ ወዶ ያንን ሀያት ብሎ ተቀብሎ የኖረው ማህበረሰብ ለውጥ ይመጣል፣ የበላይነት ይመጣል የሚለው እሳቤ ስለማይኖረው ሁልጊዜ የስርዓት ባሪያ ሆኖ ራሱን በባርነት ይኖራል። የበታች ሆኖ ለመኖር ወዶ ይቀበላል፣ እሺ ይለዋል። إذن ذል የኖረን ሰው፣ የበታችነትን መርጦ የኖረ ሰው ዒዛ የሚባለው ነገር አለ ብሎ አያምንም።
እነዛም በኒ እስራኤሎች 600 ዓመት እዛ ምድር ላይ ግብጽ ምድር ላይ ሲኖሩ ባሪያ ሆነው ነው የኖሩት። እንደው የበላይ መሆን የሚቻል አልመሰላቸውም። ስለዚህ እኛ እንደዚህ አይነት ነገር ውስጥ አንገባም አሉት። አንተና ጌታ ተጋደሉ። አላህ Subhanahu Wa Ta'ala በቁርአን ላይ ግልጽ መልእክት ነው ያስቀመጠው። يتيهون في الأرض 40 سنة ነው አይደለም? ጊዜ ገድቦ ወቅቱን ተናግሮ አላህ በምድር ላይ 40 ዓመት ይለፋሉ፣ ፈለስጢንን ምድር ይመኟታል እንጂ አያገኟትም ማለት። 40 ዓመትን ገድቦ ለምን አቀረበ ይላሉ ዑለማዎች። 40 ዓመት የአንድ ትውልድ መጥፊያ፣ የአንድ ትውልድ ደግሞ የሚፈለገው እድሜ ላይ መድረሻ ነው። ምናልባት የዛሬ 40 ዓመት ያልነበረ ሰው ዛሬ ምን ላይ ነው የሚገኝ? ሙሉ የሚባል ሰው 40 ዓመት እድሜ ላይ ነው አይደል ያለው? ሙሉ እድሜ የሚባለው እኮ የሰው ልጅ እድሜ 40 ዓመት ሲሞላው ነው ሙሉ ሰው ሆነ ይባላል። ኢዘን ትውልድ አላህ ምን እያለ ነው? ይሄ ትውልድ ካልጠፋ ነስር የሚባለው ነገር አይናፈቅም። ያን ባርነትን ውርደትን ተቀብሎ ለመኖር ያሰበ ትውልድ እያለ ዒዛን፣ ክብርን፣ መልካም ነገርን ለማሰብ አይታሰብምና መጥፋት አለበት አለ አላህ Subhanahu Wa Ta'ala። እነሱ ጠፉ፣ ሙሳም ሐሩንም አለቁ። ማን ተተካ? የሹዕ ኢብኑ ኑን መጣ። ሰይድና የሹዕ ኢብኑ ኑን ነቢዩላህ ሙሳ ምናልባት ቁርአን ውስጥ ታሪኩ ላይ ሲነሳ ኸድር ጋር ነቢዩላህ ኸድር አለይሂ ሰላም ጋር ሲሄዱ አብሯቸው የተከተለ ትንሽ ልጅ ነበር። ያን ሪሳላ ሲሄዱ እሱ የ6 ዓመት ህፃን ልጅ ነው። ባርነትን አያውቅም። እዛን ነው የሚያውቀው። ውርደትን አልተቀበለም። ኢዘን እሱ ተተካ። ያንን አላህ ያዘዘውን ትዕዛዝ እኛ እንፈጽማለን አነላሃ ብሎ ተነሳ። ፈለስጢን ምድርን አላህ ታገሉ ብለን ታግለን እንከፍታለን አለ። ትግሉን ጀመረ እሱና እሱን መሰል ወታደሮቹን ይዞ ትግል እያደረጉ እየተዋጉ መሸ። ከመሸ ምን ሊሆን ነው? ድል ሊያደርጉ እየተቃረቡ ነው የመሸው። ከመሸ ጦርነቱን ያቆማሉ፣ ያርፋሉ። እነዛ በአዲስ ኃይል ተደራጅተው እንደ አዲስ ጉልበት ላይ ይወጣሉ። ስለዚህ እንደደከሙ ድል አድርገው መግባት ነበረባቸው። ሰይድና ሙሳ ጋር የነበሩት በኒ እስራኤሎች فقاتل أنت وربك إنا هاهنا قاعدون ብለው አንተና ጌታህ ድልን አምጡ እኛ እንጠብቃለን አሉ። ይሹዕ ኢብኑ ኑን ደግሞ ምን አለ? ተሐዲያቱ ተለወጠ። ይኸው አቂዳውን ተመልከቱት። ፀሐይ ልትገባ ነው። ፀሐይን አናገራት። አንቺ ፀሐይ፣ አንቺም ፍጡር ነሽ፣ እኔም ፍጡር ነኝ። ድሉን እስክናደርግ እንዳትገቢ አላት። ምሽቱ እንዳይመጣ ፀሐይዋ ባለችበት ቆመች። ድል እስኪያደርጉ ድረስ ድል አድርገው ፈለስጢን ምድር ከፈቱ። ያ ትውልድ ጠፋ። አዲሱ ትውልድ ግን አላህ ረዳችኋለሁ ተዋጉ እያላቸው ወደ ኋላ ሸሹ። ይሄ ደግሞ ፀሐይን መክሉቅን አንቺን ፍጡር ነሽ ብሎ ፀሐይን የሚያዝ ወጣት መጣ። እስላም የሚፈልገው ይሄን ወጣት ነው። ዛሬ እነከሌ ነበሩን፣ እነዚህን ታሪክ ስናወሳ ዑመር ነበሩን፣ ካሊድ ነበሩን፣ ሰላሐዲን ነበሩን ብንል ይጠቅመናል? ዛሬ ያለነው እኔ እናንተ ነን። ለዚህ ነው ዑለማዎቹ ምን ይላሉ? አረቦቹ በግጥሞቻቸው ላይ ሲጠቅሱ إذا افتخروا بأب لهم شرف فقلنا صدق ولكن بئس ما ولدوا ይላሉ። በአባቶቹ ክብር የሚመጻደቅ ሰው ካለ ማሻአላህ ጥሩ አባቶች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ። እንደ አባቶቹ መሆን ያልቻለ አለኝ ብሎ ዝም ብሎ በተረት የሚመካ የሚፈልገው ኢስላም ليس الفتى من يقول كان أبي إن الفتى من يقول ها أنا ذا ነው። አባቴ እንዲህ ነበር ብሎ ተረት የሚያወራ ትውልድ አይደለም ኢስላም የሚፈልገው። እኔ ይሄ ነኝ ብሎ ራሱን የሚያቀርብ ነው። እኔ ይሄ ነኝ ብሎ ታሪክ መስራት የሚችል ትውልድ ይፈልጋል። ቅድም እንዳየነው የሹዕ ብን ኑን أنا لها እኔ ያለው ለዚህ ጉዳይ ብሎ የሚነሳ ኢስላም የሚፈልጋቸው ኢስላም ሆነው እንዲኖሩ የሚፈልጋቸው ወጣቶች ነው። ዛሬ እዚች ሀገር ላይ በሚታየው ተጨባጭ ማህበረሰብ ላይ በሚደርሰው የተለያየ ችግር አንተ ዑመር ብን አብዱል አዚዝ ሲነሱ ታስታውሳላችሁ። ዑመር ብን አብዱል አዚዝ ምድር ላይ ምን ፈልገው ተነሱ? ዑመር ብን አብዱል አዚዝ ምኞት ነው የተመኙት እኮ አራት ምኞት። ምኞታቸውን ለማረጋገጥ ነው የተሄዱት። መጀመሪያ ምን አሉ? إن لي نفس طواقة فتمنيت أن أبني بيتا للإسلام فتزوجت فاطمة بنت عبد الملك بن مروان። መጀመሪያ ቤተሰቤን ማጽዳት ማስተካከል ስለነበረብኝ የምፈልገውን ዓላማ ለማሳካት አላህን የምትፈራ በዲኔ በአኸራ የምታግዘኝ ከጎን የምትቆምልኝ ሴት ማሰብ ነበረብኝ። ፋጢማ ቢንት አብዱል መሊክ ብን መርዋን ያጎታቸው ልጅ ሚስት ለማግባት ተመኘሁኝ። እቺ ሷሊህ ሴት ለምን ለዓላማዬ ከጎኔ ትቆማለች ብዬ ስለማምን አሉ።
አገባኋት አሉ። ከዛ ምንን ተመኘሁ አሉ። ልቤ ምንን ተመኘች? فتمنيت أن أكون واليا للمدينة፣ የመዲና አሚር መሆን ተመኘሁ አሉ። ነቢዩ አሚር ሆነው ያስተዳደሩባትን ከተማ ለማስተዳደር የመዲናን አሚር ሆንኩኝ አሉ። ከዛ በኋላ ምን ተመኘሁ አሉ። فتمنيت أن أكون خليفة للمسلمين፣ የሙስሊሞች ኸሊፋ መሆንን ተመኘሁ። እነዛ አራቱ ኸሊፋዎች ምድር ላይ ያሰፈኑትን ፍትህ፣ ሐቅ፣ እነሱ የሰሩትን ስራ ለመስራት የሙስሊሞችም ኸሊፋ ሆንኩ አሉ። ዑመር ብን አብዱልአዚዝ ኸሊፋ ሆኖ ምን ያህል ጊዜ ነው የቆዩት? 30 ወራት፣ 2 ዓመት ከ6 ወር ኸሊፋ ሆነው የኖሩት 2 ዓመት ከ6 ወር። በበኒ ኡመያ ታሪክ ውስጥ እንግዲህ ብልጭ ብለው ከጠፉት ከዑመር ብን አብዱልአዚዝ በፊት ብዙ ሰዎች እኮ የእስልምናን አሚር ወይም ኸሊፋ ነን ብለው ተነስተዋል። ግን ሙአሪኾቹ የታሪክ ምሁራኖች የተስማሙት ከአራቱ ከሊፋ በኋላ ከሊፋ የሚለውን ስያሜ እንዲሰጠው ይገባዋል ብለው ያሉት ለዑመር ብን አብዱልአዚዝ ነው። خليفة الخامس ብለው የገለጹት። ከሱ በፊት እነ ሙአዊያ ብን አቡ ሱፊያን፣ ሌሎችም እነ ዘይድ ብን ሙአዊያ፣ እነ አብዱልመሊክ ብን መርዋን፣ በኒ ኡመያዎች በጣም ብዙ አሚር ሆነዋል። ግን ያለቀብ ያንን ቅጽል ስም ማግኘት አልቻሉም። ዑመር ብን አብዱልአዚዝ ግን خليفة الخامس ለመባል ቻሉ። ለምን? ዑመር ብን አብዱልአዚዝ የመሪ ቤተሰብ እኮ ናቸው። የአብዱልመሊክ ብን መርዋን የወንድማማች ልጅ ናቸው። የኸሊፋ የወንድም ልጅ ማለት ነው። ሚስታቸውም የኸሊፋ ልጅ ናት ያገቧት። ዘንድ ከጥሩ ቤተሰብ ተወልደው አድገዋል። ዱንያም ሁሉም ነገር ግን አኸራን የመረጡ እሱ ናቸው። ዑመር ብን አብዱልአዚዝ ልክ ኸሊፋ ሲሾሙ ምንድን ነው ያደረጉት? መጀመሪያ ዑለማ እኮ ነው የጠሩት። አራት ዑለማዎች ጠሩና ጥያቄ ነው የጠየቋቸው፣ ምክር ነው የጠየቋቸው። ابتليت ببلاء عظيم فأشيرون ያሉ፣ ትልቅ ፈተና በላ መከራ ወድቆብኛልና እባካችሁ አማክሩኝ አሏቸው። ኒዕማ አይደለም፣ ጸጋ አይደለም። እስልምና ውስጥ መሪ መሆን ለዛ ነው። ማህበረሰብህን ሀገርህን ለማገልገል መነሳት ይህ ተክሊፍ አይደለም፣ የክብር መገለጫ አይደለም። በእስልምና ውስጥ ተክሊፍ ነው፣ ተጠያቂነት ነው፣ አማና ነው አይደለም። ለዚህ እኮ ነው ዊላያ፣ ይሄ መሪነት ኃላፊነት፣ ሰውን የመምራት ኃላፊነት ነብዩ ሰለላሁ ዐለይሂ ወሰለም አቡ ዘር አልግፋሪን የመሰለ ታላቅ አላህን የሚፈራ ሰሃባ ለመሪነት አልተፈጠረም። ሲፈጠር አቡ ዘር በአላህ ፍራቻ ወደር የሌለው ሰው ነው። ግን መሪነትን ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? ያ ረሱላህ ብሎ ጠይቋቸዋል እኮ አለ። አሚር አድርጉ ሲሏቸው አሚርነትን አትመኛት አሉት። إنها أمانة يا أبا ذر አሉት። አማና ናት፣ ከባድ ናት፣ ፈተና አላት፣ ዋጋ ታስከፍላለች። የአንድ ሰው እንኳን አሚር ሁነህ የሁለት ሰው አሚር ሁነህ ከተመረጥክ አላህ ፊት ትጠየቃለህና ከባድ ነው፣ አትመኛት አሉት ረሱል ሰለላሁ ዐለይሂ ወሰለም። ለሁለት ሰው አሚር መሆን አትችልም፣ አትመኘው አሉት። ከባድ ነው፣ ተጠያቂነት ስለሆነ አላህ ፊት ይጠየቃል። ለሰዎች መሪ ተደርጎ ሰዎችን በፍትህና በአድል ያላስተዳደረ ሰው አላህ እነሱ የገቡት ሰዎች እነሱ የገቡበትን ጀነት መሪውን ይከለክለዋል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ግን በመሪነት የሚቀመጥ ሰው ምን ያ ነው። ዑመር ብን አብዱልአዚዝ ልክ አሚር ተደርገው ሲሾሙ ይሄን ያሉት፣ ፈተና ወደቀብኝ፣ መከራ መጣብኝና ምከሩኝ ነው ያሉት። ዑለማዎችን ጠርተው መከሯቸው። ለአኸራ የሚበጃቸውን ስንቅ እንዲይዙ ነገሯቸው። ኃላፊነቱን ያዙ። ዑመር ብን አብዱልአዚዝ መጀመሪያ ምን እንዳደረጉ ታውቃላችሁ? ሚስታቸው እንዳልኳችሁ ፋጢማ ቢንት አብዱልመሊክ ብን መርዋን የኸሊፋው ልጅ ነበረች። የኸሊፋ ልጅ ናት፣ የፕሬዝዳንት ልጅ ናት፣ የሀገር መሪ ልጅ ናት። ሀብት ንብረት፣ ጌጥ፣ ወርቅ አላት እጇ ላይ። ጠሯት፣ ፋጢማ አሏት፣ እኔ አሁን ኸሊፋ ሁኜ ተሹሜያለሁ፣ ሰዎች ኸሊፋ አድርገው መርጠውኛል። ስለዚህ ይሄን አማና ተሸክሜያለሁና ምርጫ ልሰጥሽ ነው አሏት። ምንድነው ምርጫው አለቻቸው። እኔ ጋር አብረሽ ለመቆየት ከፈለግሽ አሏት፣ ያለሽን ጌጣጌጥ ወርቅና ጌጥሽን በአጠቃላይ አንሺና ሙስሊሞች በይተል ማል የበይተል ማል ሙስሊሚን ውስጥ አስገቢ አሏት። ለምን አለቻቸው። ይህ ወርቅና ጌጣጌጥ አባትሽ ያለበሰሽ ነው። አባትሽ ደግሞ የራሱ ሀብት አልነበረው። ከሙስሊሞች በይተል ማል አውጥቶ ነው ሊያለብስሽ የሚችል። ስለዚህ እኔ አኸራዬን ማበላሸት ስለማልፈልግ ጌጥሽን ከመረጥሽ ፍቹን ዛሬ እሰጥሻለሁ፣ አኸራን ከመረጥሽ ደግሞ ጌጡን መልሽ እኔ ጋር ሚስት ሆነሽ ትቀጥያለሽ አላት። ከባድ ነው ለሴቶች። እሷ አላደረገላት። በሱ ዘመን አይደለም ያመጣችው፣ አባቷ ጊዜ እንኳን የመጣው። ምንድነው የመለሰችው? ፋጢማ ብንት አብዱል መሊክ ብን መርዋን ዑመር አለቻቸው ረዲየላሁ ዐንሁ፣ አንተ የምትጓጓለትን ጀነት አንተ የምትናፍቀውን ጀነት እኔ የማልጓጓለት ይመስልሃል አለች። ወላሂ ጌጤ ከጀነት ለኔ አይበልጥብኝም፣ ጌጤ ከአኸራ አይበልጥብኝም፣ ሙሉ ጌጤን አስገባለሁ አለችው። ከቤተ መንግስት አውጥቶ የት ነው የወሰዳት? ጭቃ ቤት ውስጥ ነው እኮ ያስገባት። ጭቃው ቤት ውሃ ያፈሳል። ዑመር በእጃቸው ንብረት የለም። ንብረታቸውን ሁሉ በይተል ማል ሙስሊሚን አስገብተዋል። ምንድነው ያደረጉት? ዑመር ብን አብዱልአዚዝ ጭቃ ቤቱን ዝናብም ንፋስም እንዳይገባባቸው ያንን መምረግ ነበረባቸው። ለመምረግ ሰው እንዳይቀጥሩ ገንዘብ የላቸውም። ከሊፋ እኮ ናቸው። ዑመር ሚስታቸው ፋጢማ ጭቃ እያቦካች እሳቸው ቤቱን ይመርጉ ነበር ረዲየላሁ ዐንሁ። ይህንን አይነት ከሊፋ ሆኖ ተሹሞ እንዲህ እያደረገ ምድር ላይ ግን ምንን አመጣ? ዘካ የሚቀበል ሰው ጠፋ። አድሉ ፍትሁ ምድር ላይ ሰፈነ። ዘካ የሚወስድ ሰው ጠፋ፣ ችግረኛ ጠፋ ምድር ላይ። ዘካ ዑመር ብን አብዱልአዚዝ ዘመን ታውቃላችሁ አይደለም? ከአንድ ጊዜ ከባህሬን የመጣ የዘካ ገንዘብ እኮ ምን አሉ ዑመር፣ ለችግረኛ ሙስሊሞች ስጡ ሲሏቸው ችግረኛ ሙስሊም የለም አሏቸው። እሺ ያላገቡ ወጣቶች ካሉ ዳሯቸው አሉ። ትንሽ ናቸው እነሱም ተዳሩ፣ ገንዘቡ አልተነካም። የሙስሊሞችን ጦር ከመቼውም ጊዜ የበለጠ አደራጁት አሏቸው። የሙስሊሞች ጦር ከመቼውም ጊዜ በላይ የተደራጀ ነው፣ አያስፈልገውም አሏቸው። ታዲያ ይሄ ገንዘብ ምን ይሁን አሉ። ሌላም ገንዘብ ሊመጣ ነው፣ በቀጣይም ሊመጣ ነው። ይዘን ምን ይሁን አሉ። እንግዳውስ እዳ ያለባቸው ይሁዲና ክርስቲያኖችን እዳቸውን ክፈሉላቸው አሉ ዑመር ብን አብዱልአዚዝ። እነሱም ትንሽ ናቸው፣ እዳቸው ተከፈለ፣ ብዙ ገንዘብ ቀረ አሏቸው። ብዙ ገንዘብ ቀረ ሲሏቸው የተለያየ የእህል ዘር ግዙና በየተራራው ላይ በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቡ አሉ ዑመር ብን አብዱልአዚዝ ረዲየላሁ ዐንሁ። ይህንን ተጨባጭ መቀየር፣ ይህን ታሪክ ማስተካከል የቻሉበት ህልም ነበራቸው። ይህን የሰሩት ዑመር ይዘን ምን ይዘው ተነሱ? የተመኙትን ነገርኳቸው አይደለም? እንደ ወጣት የማይቀየር ነገር የለም። ለውጥም እኛ ለመለወጥ እስከተዘጋጀ ቁርጠኛ አቋም እስከወሰድን ድረስ ለውጡ ይመጣል። እኔ ነኝ ብሎ የሚነሳ ሰው ግን ይፈልጋል። ባለቤት ነው ያለሁ ብሎ የሚነሳ ሰው ግን ይሻል። አነ ለሃ ብሎ ሰው ሊነሳ ይገባል። ዑመር ብን አብዱልአዚዝ የመጨረሻ ፍላጎታቸው ምን ሆነ? በምድር ላይ የተመኙትን ሶስት ነገር አረጋገጡ። ሙስሊም የሆነችውን ሷሊህ ሴት አግብተው ሙስሊም ቤተሰብ መሰረቱ። ለአኸራ የምታግዛቸውን ሴት መረጡ። ቀጠሉ፣ የመዲና አሚር ሆኑ እንደተመኙት። ቀጠሉ፣ የሙስሊሞች ኸሊፋ ሆኑ። አሁን ምን ቀረ? እድሜያቸው እየገፋ ሄደ። አሁን ምንም አልቀረኝ አሉ። በምድር ላይ የምፈልገውን ሁሉ አሳክቻለሁ። የቀረኝ አንድ ነገር ነው። እሱም ምንድነው የቀረኝ አሉ ዑመር ረዲየላሁ ዐንሁ። ሞት ይመጣል፣ ጀነትን እፈልጋለሁ አሉ። አሁን ደግሞ ነፍሴ ጀነትን ትናፍቃለች አሉ ረዲየላሁ ዐንሁ። ዑመር ብን አብዱልአዚዝ ሲሞቱ ሸሃዳ ተልቂን ሲያደርጓቸው፣ ሸሃዳ ሲሰጧቸው ቁርአን አያት ሲቀሩ ነው ህይወታቸው ያለፈው። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ያችን የመጨረሻይቷን ዓለምና አገር ይላል አላህ አዘጋጅተናታል። ለማን? እነዛ በምድር ላይ ክብርና የበላይነትን ለማይፈልጉ፣ በምድር ላይ ትዕቢትና ፈሳድ ጥፋት እንዲስፋፋ ለማይመኙትና ለማይፈልጉት ሰዎች፣ እነዛ አላህን የሚፈሩ ሰዎች መጨረሻ ምንኛ ያማረችና የተዋበች ሆነች ይላል አላህ ቁርአኑ። እችን የቁርአን አያት ቀርተው ዑመር ወደ አኸራ ተሸጋገሩ ረዲየላሁ ዐንሁ። ሰዎች ማሰብ ከቻልን፣ መመኘት ከቻልን፣ መፈለግ ከቻልን፣ ለዛ ነገር መኖር ከቻልን ለውጡን እናመጣለን። ይህንን ማሰብ ይፈልጋል ሁላችን። ምናልባት የተሰጠኝን ሰዓት ነው ብዙ እኛ መድረክ ላይ ስንወጣ እንግዲህ ወደ መጠቅለሉ እንግባ። ምናልባት ብዙ ተናግሬያለሁ ይመስለኛል። መሰረታዊ ሀሳቦችን አንስተናል። ይህንን ለውጥ ለማምጣት በእኛነታችን ላይ ራሳችንን ለመለወጥ አላህ Subhanahu የሰጠን ቁድራ አለ። አቅል የሚባል ነገር የሰው ልጅን አቅል መለወጥ ላይ ነው ትልቁን ስራ ሲሰራ የነበረው ኢስላም። እስልምና ተሐዲያቶችን መከራዎችን ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ቁሉ ላ ኢላሃ ኢለላህ ቱፍሊሁ ነው አይደለም? 10 ዓመት 3ቱን ዓመት ሶላትን ከታዘዘን በኋላ ላ ኢላሃ ኢለላህ በሉ ሰላት ትወጣላችሁ ነው። ሶላት የለም፣ ጾም የለም፣ ዘካ የለም፣ ሐጅ የለም። ላ ኢላሃ ኢለላህ ብቻ በሉ ሰላት ትወጣላችሁ። ይህንን ነገር ረሱል ሰለላሁ ዐለይሂ ወሰለም ሲሉ ማህበረሰብ ምንድነው እየሆነ የነበረው?
የዛ ሰዓት እኮ እስልምናን የተቀበለ የሞተ ሰው ላኢላሃ ኢለላህ ብሎ ጀነት ገብቷል። ሌላ የለም፣ ሶላት የለ፣ ሌሊት ስገድ የለ፣ በብርድ ተነስ የለ፣ ምን የለ፣ ጀነት። ትልቁን ስራ መስራት የቻለው ያ ስለነበር መጀመሪያ ለውጥ ያስተሳሰብ ለውጥ ነበር መስራት የተፈለገው። ነብዩ ሰለላሁ ዐለይሂ ወሰለም በዛ 10 ዓመት ውስጥ ልብ ውስጥ ያለውን የተገነባ ጣዖት ነበር ማፍረስ የፈለጉት። አረቦቹም የካዱት ለዛ ነው። የሚያውቁትም የሸሸሁት ሌላ ለዛ ነው። ላኢላሃ ኢለላህ እኮ በእስልምና ውስጥ መግቢያም መውጫም ነው እኮ። እስልምና ውስጥ መጠበቅ ምናምን አይደለም ያለው። እስልምና ውስጥ ላኢላሃ ኢለላህ ያለ ሰው ይገባል። ላኢላሃ ኢለላህ የካደ ሰው ይወጣል። ሌላ ምንም የለውም እኮ እስልምና። መግቢያውም መውጫውም አንድ ነው። ኢዘን ስለሚያውቁት አረቦቹ ላኢላሃ ኢለላህ ብሎ ምስክርነት መስጠት ማለት እጅ መስጠት እንደሆነ ያውቃሉ። አበቃ ነፍይ ነው። ከአላህ ውጭ ያሉ ነገሮችን ሁሉ አምልኮት የሚባለውን ነገር ሁሉ ጣጥለው ሙሉ ማንነታቸውን ለአላህ ማስገዛት እንደሆነ ያውቃሉ። ያ ስለነበር ፈሩት። ያመኑበትም ደግሞ አመኑለትና ለዛች ቃል ሲሉ ብቻ ሁሉ ነገራቸውን ሰጡ። ቢላል ስለ ጾም አይደለም የተጨነቁት፣ ቢላል ስለ ሰላት አይደለም የተጨነቁት፣ ቢላል ስለ ዘካ አይደለም የተጨነቁት ረዲየላሁ ዐንሁ። ያ ሁሉ ፈተና ሲደርስባቸው፣ ያ ሁሉ እንግልት፣ ያ ሁሉ መከራ፣ ያ ሁሉ ድብደባ፣ ያ ሁሉ ስቃይ፣ ያ ሁሉ ረገጣ፣ ያ ሁሉ ውርደት ሲደርስባቸው ለላ ኢላሃ ኢለላህ ብቻ ነው። ቁል ሁወላሁ አሐድን ለማረጋገጥ ብቻ ነው። ኢማም ኢብኑል ቀይም አልጀውዚ መዳሪጅ ሳሊኪን የሚል ኪታብ አላቸው። መዳሪጅ ሳሊኪን ሁለት ነገር ነው ይዞ የሚመጣው ይላሉ እሳቸው እዛው ላይ። እና እዚህ ምን ለመድረስ ነው እያሉ ኢያከ ነዕቡዱ ወኢያከ ነስተዒን ቀጭን ለማረጋገጥ ሰዎች ላይ በምድር ላይ ቁርአንን በአጠቃላይ ዑለማዎች የኸዋጥር ላይ ሲገልጹ የቁርአን ጽንሰ ሐሳብ ቁርአንን በአጠቃላይ ጠቅልለው ከያዙት ውስጥ የቁርአን ምዕራፎች ባሉ ሱረቱል ፋቲሃ ኡመል ቁርአን ተብሏል አይደለም? ኡመል ቁርአን የተባለች ሁሉም የቁርአንን ጽንሰ ሐሳብ ቁርአን የሚከረከርባቸው ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አስማኡ ሲፋት ሁሉንም ፋቲሃ ላይ ታገኙታላችሁ። ከዛስ ያን ብቻ አይደለም፣ የሰው ልጅ የተፈጠረበት ዓላማ የሚፈልገው መስመር የሚሄድበትን መጨረሻ አልሐምዱሊላህ ረቢል ዓለሚን አርረህማን አርረሂም ማሊክ የውሚዲን እያለ ኢያከ ነዕቡዱ ወኢያከ ነስተዒን ቁርአን በአጠቃላይ ይላሉ ኢማም ኢብኑል ቀይም አልጀውዚ የቁርአንን በአጠቃላይ ጥቅል ሐሳብ ፋቲሃ ይዟል። ፋቲሃ ላይ ደግሞ አጠቃላይ የእስላምን ጽንሰ ሐሳብ ሁለት ቃላቶች ይዘውታል። ኢያከ ነዕቡዱ ወኢያከ ነስተዒን። በቃ ይኸው ሁሉም ነገር ወደ ኡቡድያ ይመጣል፣ ወደ ባርነት፣ የሰው ልጅን ባርነት ማረጋገጥ፣ ወደ አላህ እርዳታና እገዛ፣ ወኢያከ ነስተዒን በአንተ እንረዳለን እንታገዛለን በአንተ ይኸው ነው መስመር። ይህንን ማረጋገጥ ነው። ይህንን ለማረጋገጥ እዛ የሚፈለገው ደረጃ ላይ ለመድረስ ነው ያ ሁሉ ዋጋ ተከፍሎ ለዛ ሁሉ ነገር ተነስቶ ጦር ተመዞ ሰዎች ህይወታቸውን ማንነታቸውን አደጋ ላይ አጋልጠው ሀያታቸውን ሰጥተው 10 ዓመት ጀነት ገብተዋል። ነብዩ ሰለላሁ ዐለይሂ ወሰለም ኸይበር ዘመቻ ላይ እኮ ሲሄድ አንድ ሀበሻ አገኙት የሁዶቹ ጋር ባሪያ ነው። ያ ረሱላህ أنا أمس كنت مع هؤلاء اليهود إذا أسلمت وقاتلتهم أأدخل الجنة يا رسول الله؟ እኔ እነዚህ ይሁዶች ጋር ነበርኩ፣ ዛሬ ከሰለምኩ እነሱን ከታገልኩ ጀነት እገባለሁ አላቸው። አዎ አሉት ረሱል ሰለላሁ ዐለይሂ ወሰለም። ያ ረሱላህ أنا أسود الوجه نتن الرائحة ورث الثياب أدخل الجنة؟ እኔ በዚህ በባርነቴ በጥቁርነቴ እንደዚህ ባደፈው ሰውነቴ በቆሻሻው ልብሴ ጀነት እገባለሁ አላቸው። አዎ አሉት ረሱል ሰለላሁ ዐለይሂ ወሰለም። ሸሃዳ ሰጠ፣ ጂሃድ ውስጥ ገባ፣ ተገደለ። ሶላት የለም፣ ጾም የለም፣ ዘካ የለም። ሞት አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? كان أمس مع هؤلاء اليهود فأسلم اليوم فقاتلهم كان أسود الوجه فبيض الله وجهه አሉ ረሱል ሰለላሁ ዐለይሂ ወሰለም። ትናንት ጥቁር ፊት ነበረው፣ አላህ ዛሬ ፊቱን አበራለት አሉ። ትናንት ቆሻሻ ልብስ ነበረው፣ አላህ ልብሱን ቀየረለት። ትናንት መጥፎ ሽታ ነበረው፣ ሽታውን አሳመረለት። ወላሂ አሉ ረሱል ሰለላሁ ዐለይሂ ወሰለም አሁን አያቸዋለሁ ሁለት ሑረል ዒን ሚስቶቹ ከሰውነቱ ላይ አፈሩን እያራገፉ ተሪበ አላሁ መን ተሪበክ ቀተለሁ አላሁ መን ቀተለክ፣ አፈር ያስነካህን አላህ አፈር ያስነካው፣ የገደለህን አላህ ይግደለው እያሉ አፈሩን እያራገፉት ሁለት ሁረል ሚስቶቹ ነው ያለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ለውጥ ነው። በእስልምና ታሪክ ውስጥ ሰዎች መለወጥ እንደሚችሉ፣ ለመለወጥ ከተዘጋጁ ለውጡ ቅርብ እንደሆነ ማሳያ የሆኑ ታሪኮች ቀርበዋል። ቁርአን ውስጥ ሰሐረተል ፊርዓውን፣ የፊርዓውን ደጋሚዎችን ታሪክ ታውቃላችሁ። የፊርዓውን ደጋሚዎች ፊርዓውን ሰይድና ሙሳን ተሐዲ ለማድረግ የያዘውን የበላይነትና ትዕቢት፣ እምቢተኝነትና ኩፍርና ክህደት ለማረጋገጥ አደባባይ አሸራት አላፍ በ10 ሺዎች የሚቆጠሩ ሰዎች የሚይዝ ቦታ ላይ ነው የሰበሰበው። ያንን ኩፍሩን ለማስፈን ደጋሚዎቹን ሰበሰበ። ደጋሚዎቹን ሲመጡ ከሃዲዎች ናቸው፣ አላህን አያውቁም። ጥያቄያቸው ዱንያ ነው። በዱንያ ላይ ምቾትና ዱለት ነው፣ ድሎት ነው። የጠየቁት ምንድነው? ፊርዓውንን እኛ ሙሳን ካሸነፍን ምንድነው ዋጋችን ነው ያሉት። أئن لنا أجرا إن كنا نحن الغالبين፣ አሸናፊ ከሆነው እሱን ዋጋ አለን አሉት። አዎ ዋጋ አላችሁ፣ ሚኒስተር አደርጋችኋለሁ፣ ሙቀረብ ትሆናላችሁ አላቸው። የሚፈልጉት ዱንያ ነው። የሚያውቁትም ፊርዓውንን ነው፣ ያንኑ ኩፍር ነው። فألقوا حبالهم وعصيهم وقالوا بعزة فرعون አሉ። በፊርዓውን ክብርና ልዕልና ይሁንብን ብለው ድግምቶቻቸው ወረወሩ። ሌላ ሐም የላቸውም፣ ኩፍርና ዱንያ ነው ሐማቸው። ነገሩ ተለወጠ። ሙሳ በትሯን ወረወራት። መብዳእ አልዓቂዳ፣ ይሄ ቅድም ያልኳችሁ አቂዳ የሚባለው ነገር ህይወት ነው። ያንን ሐቅ ሲመለከቱ እውቀቱ ነበራቸውና አዋቂ ሰው እውነትን ሲያገኝ ይደነግጣል። ለዛ ነው ቁርአን ሁልጊዜ አቅልን ትልቅ ቦታ ሰጥቶ የሚያወራውና እውቀት ላይ ትኩረት የሚያደርገው። ቅድም እንዳልኳችሁ መሰረታዊ ለውጥ የአቅል ለውጥ ስለሆነ የሰው ልጅ ትልቁ ስጦታ አቅል ነው። ኢማም አብደላህ ብን አባስ ረዲየላሁ ዐንሁማ ምን ይላሉ መሰላችሁ? ኪስራ ልጅ ተወለደለትና አዋቂዎችን ሰበሰበ። ለዚህ ልጅ ከተሰጠው ሁሉ ስጦታ ትልቁ ስጦታ ምንድነው አሉት ብሎ ጠየቃቸው አዋቂዎቹ። አቅል ነው አሉት። አቅል ነው። ከዛ ቀጥሎስ ምንድነው መልካም ነገር የተሰጠው ይሄ ልጅ አላቸው። ከዛ ቀጥሎ የተሰጠው ሌላ ስጦታ አሉት። ኢማም ኢብኑል ቀይም አልጀውዚ ረውደቱል ሙሂቢን በሚለው ኪታባቸው ላይ ነው የሚያነሱት መግቢያ ላይ። ከዛ ቀጥሎ ትልቁ የተሰጠው ስጦታ አሉት መልካም ባህሪ ነው አሉት። ሁለቱን ነገር ካጣስ ምንድነው አላቸው። ኪስራ እኮ ነው፣ ካፊር የሩሙ መሪ ነው የሚጠይቀው። ይሄ ልጅ ሁለቱ ነገር ካጣ፣ አቅሉ ከተበላሸ፣ መልካም ነገር ማሰብ ካልቻለ፣ መልካም ባህሪ ከሌለው እንደው መብረቅ ወርዶ ቢያቃጥለው ነው የሚሻለው ነው ያሉት። እብን አባስ ነው የሚዘግቡት። ኢብን አልቀይም አልጀውዚ ረውደቱል ሙሂቢን ላይ ነው የሚያነሱት፣ መግቢያው ላይ ታገኙታላችሁ። አብዱላህ ብን ሙባረክ ምን ይላሉ መሰላችሁ? ረዲየላሁ ዐንሁ እዚህ ጋር ተያይዞ ሰዎችን ጠየቁ። የሰው ልጅ የተሰጠው ትልቅ ስጦታ ምንድነው አሉ። ያኒ ትልቁ ስጦታ አቅል ነው አሉ አብዱላህ ብን ሙባረክ። ከዛ አስቀጥሎ አሉ ሑስነል ኹሉቅ ነው አሉ። ከዲን አልኢስላም ቀጥሎ ሰው የተሰጠው ትልቁ ስጦታ አቅል ነው። ከዲን አልኢስላም ቀጥሎ ሁለተኛ አቅል ነው አሉ። ከዛ ቀጥሎ መልካም ባህሪ ነው አሉ። ከዛ አስቀጥሎ አላህን ፍራ ብሎ የሚያስታውሰው ጥሩ ወንድምና ጓደኛ መኖር ነው። እነዚህ ነገሮች ውስጥ የሌሉት ሰው አላቸው ለአብደላህ ብን ሙባረክ ረዲየላሁ ዐንሁ። እነዚህ ሰዎች የሌሉት ሰው፣ እነዚህ ነገሮች ያጣ ሰው አሉ ለዱንያ ከሱ ሞት ይሻለዋል አሉ። ዱንያ ላይ ከመኖር ምንም የለውምና አኸራ ለሱ የተሻለ ነው አሉ። إذن ትልቁ ክጣት አቅል ነው። ለዛም ነው ነብዩም የለፉት 10 ዓመት ተውሂዱን ለማስፈን፣ አቂዳን ለማስረጽ፣ የሰው ልጆችን ልብ ለመቅረጽ፣ አስተሳሰብን ለመቀየር ነው የለፉት። ረሱል አሚን ሰለላሁ ዐለይሂ ወሰለም። ልክ የፊርዓውን ደጋሚዎቹ ላይ የተከሰተው ይሄ ነው። ድግምታቸውን ጣሉ፣ ዱንያና ክብርን ፈልገው መጡ። ሐቅ መጣ፣ ተገለጠ። እውነትን ሲመለከቱት ለእውነት እጅ ሰጡ። آمنا برب موسى وهارون አሉ። በሙሳና በሃሩን ጌታ አመንን አሉ። ፊርዓውን ደነገጠ። عشرات ألوف 10 ሺዎች ባሉበት የሱን ክብር፣ የሱን አሸናፊነት፣ የሱን ጌትነት ያረጋግጡልኝ አላቸው። የሱ መሸነፊያ ምክንያት ሆኑበት። እኔ ሳልፈቅድ አለ፣ እኔ ሳልፈቅድ። ይሄ እኮ ነው ዛሬ ስለ ዲናችን እኛ እንወስንላችሁ ይሉናል ሰዎቹ መጥተው፣ እኛ እንምረጥላችሁ አቂዳችሁን፣ መንሃጃችሁን፣ መስመራችሁን። እኔ ሳልፈቅድ አመናችሁ አሉ አላቸው። እኛ ለማመን ያንተ ፍቃድ አያስፈልገውም፣ ሐቅን ለመከተል ያንተ እዝን አያስፈልገውም አሉት። እንደዚህ አይነት ክደት ውስጥ ከገባችሁማ መቀጣጫ አደርጋችኋለሁ። ልክ የነቢዩላህ ኢብራሂም አይነት ይኸው ነው።
ማስተማር ያደርጋቸዋል። لأقطعن أيديكم وأرجلكم من خلاف፣ እጅና እግራችሁን አለያይቼ ቆርጠዋለሁ፣ ለሰዎች መቀጣጫ እንድትሆኑ እሰቅላችኋለሁ አላቸው። ከባድ ነው። አሁን ላኢላሃ ኢለላህ ብሎ ለመሰከረ፣ በደቂቃዎች ውስጥ እስልምና ለተቀበለ ሰው ሞት አይደለም፣ እጅና እግርህ ተቆርጦ አደባባይ ላይ ትሰቀላለህ ሲባል ፈተናው ከባድ ነው። እኛ እንኳን አምነናል፣ 20 30 ዓመት በእስልምና ውስጥ ኑረናል የምንለው ሰዎች ትንሽ ነገር ስትመጣ እንደነግጣለን። ትንሽ ነገር ያስፈራራናል። እነሱ ግን ምን አሉት? ሐቅ ነውና አቅል ነው የተለወጠ። ፈቅድ ማ አንተ የምትፈልገውን አሉት አርጋሉት። የዚችን የዱንያ ህይወት እንጂ ሌላ አታጠፋብንም አሉት። እኛ ዘላለማዊ የሆነውን አኸራ እንፈልጋለን፣ የአላህን ውዴታ እንሻለን፣ ሁሉንም ነገር ፈጽሞ አሉት። ኢማም ቁርጡቢ ረዲየላሁ ዐንሁ ምን ይላሉ መሰላችሁ? ይህንን የቁርአን ተፍሲር ሲያነሱ ገና ሙሳ እዛ መድየን ቦታው ላይ እነዚህ ሰሐረተል ፊርዓውን ጋር ሊገናኙ ሲሉ ጅብሪል መጥቶ ፊርዓውን ሙሳን ምን አላቸው? ሙሳ እነዚህ ሰዎች ላይ ለዘብ በልላቸው፣ ጠዋት በኩፍር ከሰዓት በኢማን የአላህ እንግዶች ናቸው አላቸው ይላሉ ይባላል። ቅጽበታዊ ለውጥ፣ አቅል ከተለወጠ፣ የሰው ልጅ አስተሳሰብ፣ አመለካከት መለወጥ ከተቻለ ሁሉ ነገር ያልቃል። የላኢላሃ ኢለላህ ስራ፣ ልፋት፣ የነቢዩ ትግል፣ የሪሳላው እንቅስቃሴ ለውጥን ይሄንን ያስተሳሰብ ለውጥ ለመፍጠር ማህበረሰቡን የሚፈለገው ኢያከ ነዕቡዱ ወኢያከ ነስተዒን ለማረጋገጥ ነው የተሰራው ስራ። መለወጥም ደግሞ እንደሚቻል እያያችሁት ነው። በዛ አይነት ክህደት ላይ የነበሩ ሰዎች፣ በዛ አይነት ጥፋት ላይ የነበሩ ሰዎች በዛ አይነት ቅጽበት ተለውጠው አማኝ ሆነው አላህ የመረጣቸው ባሪያዎች ነው። ይዘን ወንድሞች ይሄን ለውጥ ለማረጋገጥ ከሚያግዙን መጨረሻ ላይ ገልጽ ፊት ለፊታችን እየመጣ ያለው የረመዳን ወር አለ። ረመዳን ሻህሩ ተግይር የለውጥ ወር ነው። የለውጥ ወር ነው ሲባል በሙሉ በአጠቃላይ ከነበርንበት አጠቃላይ ተጨባጭ የምናወራው ነገር ዋቂ ሆኖ መሬት ላይ እንዲወርድ ከመፍትሄውም ከማንሳት አንፃር ነው። ረመዳን አላህ Subhanahu Wa Ta'ala ኩቲበ አለይኩም الصيام كما كتب على الذين من قبلكم لعلكم تتقون ነው አይደለም? ረመዳን ሁላችንም በጉጉት በናፍቆት የምናስበው ወር ነው። ሐቂቃ የሚናፈቅ ወርም ነው። እናታችን አይሻ እንደሚሉት ለው يعلم الناس ما في رمضان لتمنوا أن يكون الشهر كله رمضان። ሰዎች የረመዳን ትልቅነት ቢያውቁትና ቢረዱት ኖሮ አመቱ ሁሉ ረመዳን እንዲሆን ይመኙ ነበር ይላሉ እናታችን አይሻ። ነብዩ ሰለላሁ ዐለይሂ ወሰለም እኮ በምድር ላይ ለመኖር የተመኙት ብቸኛ ነገር ቢኖር ረመዳንን ለመገናኘት ነው። اللهم بارك لنا في رجب وشعبان وبلغ اللهم لنا رمضان። ጌታችን ሆይ የሻዕባንና የረጀብን ወር በረከት ለግሰን ረመዳን ጋር አገናኘን እያሉ አላህን ይለምኑ ነበር። እኔ ረመዳንን ዝርዝር ነገር ውስጥ ልገባ ፈዋኢዶቹን ጥቅሞቹን ላነሳ አይደለም። ለውጥ ግን በትክክል ስናስብ መለወጥ የምንችልበት ትልቅ ፉርሳ ነው። አላህ ለዓለኩም ተተቁን ያለው ተቅዋን ማግኘት ከፈለጋችሁ ጹሙ አለ አላህ። ወይም ደግሞ የጾመ ሰው ተቅዋን ያገኛል እያለ ነው አላህ። በአላህ አንደበት ነው የተገለጸው። ይሄ ተቅዋ ማለት በብዙ ትርጓሜ ተተርጉሟል። ብዙ ሸርህ ዑለማዎች ገልጸውታል። አብሰጡ አቅረብ፣ በጣም ቀላልና ቅርብ ትርጓሜው ተቅዋ ማለት አላህ ባዘዘው ነገር ላይ መገኘት፣ ከከለከለው ነገር መራቅ ማለት ነው። ኢዘን 10 20 ዓመት ረመዳንን ጾመናል። እዚህ ውስጥ ያለላቸው 30 40 ዓመት 50 ዓመት ጾመዋል። በዚህ በ30 በ40 ዓመት ውስጥ ጾመን ይሄን ተቅዋ ማረጋገጥ ችለናል። ከቻልን ግልጽ ነው እንዳልኳችሁ አላህ ባዘዘው መንገድ ላይ ትገኛለህ፣ ከከለከለው ትከለከላለህ። ተቅዋ ያለው ሰው ለዓለኩም ተተቁን ነው። ካልሆነ ግን የዛሬ ዓመት ረመዳን የጾምን ሰዎች እስከ ዛሬ ያለው ኋላችን እንዴት ነው? ባህሪያችን እንዴት ነው? ስራችን፣ ተግባራችን፣ እምነታችን እንዴት ነው? ስንዋሽ፣ ስናጭበረብር፣ ዚና ስንሰራ፣ ስንቀጥፍ፣ የአላህን ትእዛዝ ስንጥስ፣ አማና ስንበላ፣ ሁሉን ነገር ትተነው ከሆነ ጾሙ አልተጾመም ማለት ነው። ሁልጊዜ ኢባዳዎች ቅድም ያለው إياك نعبد إياك نستعين ማረጋገጡ ጋር እንዳለ ሆኖ ኢባዳዎች የታሰበላውን ዓላማ ማረጋገጥ ካልቻሉ ምን ይሆናል? Routine ይሆናል። Exercise ይሆናል። ሶላት እኮ የሶላት ዓላማ ምንድን ነው? إن الصلاة تنهى عن الفحشاء والمنكر ነው አይደለም? ሶላት ሰዎችን ከመጥፎ ነገር ካልከለከለ ሶላት ምንድን ነው? ከስፖርት ያለፈ ሚና የለውም እኮ። ከስፖርት ያለፈ ሚና አለው የለውም? ዑመር ብን ኸጣብ ብዙ ሰዎች መስጊድ ይገባሉ፣ ሶላት ሰግደው የሚወጡ ሰዎች ግን ጥቂት ናቸው ይላሉ ዑመር ረዲየላሁ ዐንሁ። ያ ማለት ምን ማለት ነው? ሶላቱን እኮ ሰግደውታል፣ exercise ኡን ፈጽመውታል። ነገር ግን የለም ነብዩ ሰለላሁ ዐለይሂ ወሰለም ሶሒህ ሙስሊም ላይ ያለው ሐዲስ ሙሲእ ሊሶላቲ ምንድን ነው ያሉት? ነብዩ መስጊድ ተቀምጠው አራቢ መስጊድ ገባ አይደለ? ሂዶ ቆመ፣ ሶላት ሰገደ። ሰግዶ መጥቶ አጠገባቸው ሊቀመጥ ሲል ምንድን ነው ያሉት? فارجع فإنك لم تصل እኮ ነው ያሉት። አልሰገድክም፣ ሂድና ተመልሰህ ስገድ እኮ ነው ያሉት። ሰግዷል እኮ ሰውየው። ሁለተኛም ሰገደ፣ አልሰገድክም አሉት። ሶስተኛም ሰገደ፣ አልሰገድክም አሉት። እንግዳውስ ያ ረሱላላህ ከዚህ በላይ ማሳመር አልችልም፣ እርሶ ያስተምሩኝ አላቸው። ነብዩ አስተማሩት። ምን ማለት ነው? መጎንበሱ አይደለም ሶላቱ። በእስልምና እኮ ስግደት የሚለው ቃል ሶላትን አይወክልም። ስግደት exercise ኡ ነው፣ ይሄ እንደዚህ የሚባለው ማለት ነው። ያው ካፊሮቹ ምንም እንደሚሉት ይሄ ነው፣ exercise ኡ ነው። ሶላት ዱዓ ነው። ሶላት ተቀሩብ ነው። ሶላት አምልኮት ነው። ይሄ አምልኮት ተግባር ስግደት የሚለው ቃል አይደለም የሚወክለው። ለዚህ ነው ቁርአን ላይም እኮ ሲገልጽ ወይም ደግሞ መልእክቱን ሲያስተላልፍ أقيموا الصلاة እኮ ነው የሚባለው አይደለ? ሶላትን አቁሙት ነው እንጂ ስገዱት እኮ አይደለም አላህ የሚለው። ሶላት ማቆም ማለት ምንድን ነው? ሩህ አለ ሶላት? አዎ፣ ሩህን የምትዘራለት አንተ ነህ እኮ። ሩህ እንዳለው ነገር ነው ሶላት። ኢቃም ነው የሚደረገው ሶላት። ስግደት አይደለም፣ exercise አይደለም። ጾሙም ሶላቱም ኢባዳውም ሀደፋቸውን የታሰቡለትን ዓላማ ማረጋገጥ ካልቻሉ ከኢባዳነት አልፈው ወደ exercise ነት ይለወጣሉ። ጾምስ ነቢዩ ስ ስለም ምንድን ነው ያሉት? ليس لله حاجة أن يدع طعامه وشرابه፣ ከእናንተ መራብና መጠማት አላህ ሀጃ የለውም እኮ ነው ያሉት። በጾማችሁ መከልከል ካልቻላችሁ፣ የጾሙን ግዴታ ካልፈጸማችሁ፣ አላህ የሚፈልገውን ተቅዋ ማምጣት ካልቻላችሁ ከእናንተ መራብና መጠማት ስንት ሰዎች አሉ ነው የሚሉት ረሱል አሚን ሰለዋቱላህ ዐለይሂ ወሰለም። ቅያማቸው የሌሊት ሶላታቸው ከድካም ውጭ ዋጋ የሌላቸው፣ የቀን ጾማቸው ከመራብ ውጭ ጥቅም የሌላቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው ተርቦ ሰው እንቅልፍ አጥቶ ሰግዶ ጥቅም የለም ሲባል ከዚህ የበለጠ ከባድ ነገር አለ? ይዘን ለውጡ በትክክል እንዲመጣ ሲፈለግ አንድ በትክክል መጾም፣ በትክክል መስገድ፣ በትክክል አላህ ጋር መቃረብ ይፈልጋል። ለዚህ ደግሞ ትልቁ እድል ያለው ምን ላይ ነው? ረመዳን ላይ። ረመዳን የለውጥ ወር፣ ቁርአን ጋር የምትተዋወቅበት፣ ሶላት ጋር የምትተዋወቅበት፣ ነገሮች ሁሉ የሚቀሉበት ነው። ሰው ለምንድን ነው መስጊድ የሚገባው? ረመዳን ሲመጣ ሶላት ሰግዶ የማያውቀው ሰው ወደ መስጊድ ለምን ይመጣል? ሸይጣን ይታሰራል አይደል? ሸይጣን ስለታሰረ ብቻ ነው ሰው መስጊድ የሚገባው አይደለም። ለምን ሸይጣንም ታስሮ በረመዳን በየምሽቱ ስንት ነገር ይፈራሉ ሰዎች። አሁንም እኮ የነዛ ሰዎች ሸይጣን አልታሰረም ማለት ታስረዋል። ያው መረደተ ሸያጢን እንዳለ ሆኖ የታሰረው እሱ ሆኖ ግን ትልቁ ጣጣ የነፍስያ ጣጣ ነው። እቺ ነፍስ ካልተለወጠች፣ ለመለወጥ ካልተዘጋጀች ነፍስ ከሸይጣን በላይ ናት። ለዚህ ነው إن النفس لأمارة بالسوء إلا ما رحم ربي። አላህ የሰው ልጆችን ነጃ መውጣት፣ መለወጥ፣ መቀየር ሲያነሳ ቁርአን ላይ በነፍስ ነው የገለጸው። نفس المطمئنة፣ نفس اللوامة፣ نفس أمارة بالسوء እያለ ቁርአን ላይ ያወሳል አላህ Subhanahu Wa Ta'ala። እችን ነፍስ ለመለወጥ ነው ረመዳን። ለምን የሰው ልጅ ከሌላው ፍጥረታት ሁሉ ተለይቷል። ከሌላው ፍጥረታት ሁሉ ሲለይ ምንድን ነው? አንድ ፍጥረታቶች ሁሉ የተሰሩት ከአንድ ነገር ነው። መላእክታ ከኑር ነው፣ ሸይጣን ከእሳት ነው። ሰው ልጅ ግን ከሩህና ከአፈር ተፈጥሯል። ሁለቱም የራሳቸው ግዛ ቀለብ አላቸው። አፈሩ የአካላዊ part ኣችን ነው። ምግብ ይፈልጋል፣ መኝታ ይፈልጋል፣ ሻህዋ ስሜት ይፈልጋል። ነፍስስ ቀለቧ ምንድነው? ኢባዳ ነው። إذن ሁልጊዜ ለዚህ ለአካላችን ለውጫዊ part ኣችን ለአፈሩ ስለፋ እሷ እየተደፈነች ትመጣለች፣ አቅም ታጣለች፣ ቁዋ ታጣለች። ሰውየው ከመስጊድ ይርቃል። መስጊድ አንዱ የሚመጣ ምን ስለሆነ ይመስላችኋል? ይሄ سيطرة الجسد على الروح፣ አካላችን የነበረው ተጽዕኖ ሲደክም ሰው ሲራብ አካሉ ይደክማል። አፈሩ ደከመ ማለት ነው። ያን ጊዜ ነፍስ ቁዋ ያገኛል፣ ሩህ ቁዋ ያገኛል። ሩህ ደግሞ ቀለቡን ፍለጋ ሰውየውን ሳይፈልግ መስጊድ እየነዳ ይዞት ይመጣል። ይኸው ነው ስሩ። إذن ትልቅ መቀየሪያ ወር ነው። ቁርአን ላይ ስትመለከቱት ረመዳን በሁለተኛው ዓመት ሂጅራ ነው አይደለ ዋጅብ የሆነው፣ ግዴታ የሆነው። እዛው ዓመት ላይ ምን ሌላ ግዴታ አብሮ የሆነ ነገር መጣ? ጂሃድ መጣ። كتب عليكم الصيام አለና አላህ كتب عليكم القتال አለ። አላህ ለምንድን ነው በእስልምና ውስጥ የመጨረሻ ነው የምናገረው። በእስልምና ታሪክ ውስጥ ትልልቅ የሚባሉት ፉቱሐቶች፣ ድሎች፣ ውጤቶች የተገኙት በድር አልኩብራ፣ ፈትሑ መካ፣ ቃድሲያ፣ አይን ጃሉት፣ ናሕረ ወንድ፣ ቆጵሮስ፣ አንደሉስ፣ እነዚህ ሁሉ ትልልቅ የሚባሉት ወሳኝ የሆኑ የትግል ምዕራፎችን በድል የተጠናቀቁት በረመዳን ነው። በረመዳን ላይ ድል የመጣው እንዴት? ምንድነው ስሩ? የዛ ሰዓት ትግሉ የነበረው በሚሳኤል አልነበረም፣ በሰይፍ ነው። ሰው አካሉ ሲደክም፣ ጾመኛ ሆኖ ሲደክም እንዴት ኃይል አግኝቶ ድል ያመጣል? ምንድነው ሲሩ? አላህ ግልጽ ነገር ነው እየነገረን ያለው። ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም እያለ ነው አላህ Subhanahu Wa Ta'ala። ለውጡ የአቅል የነፍስ ለውጥ ነው። በደከሙበት ጊዜ ድልን አገኙ። ከባድ ነው። አይን ጃሉት ማለት ተታሮች፣ ሞንጎላያኖች ዓለመል ኢስላምን በጣም በከፍተኛ ደረጃ ያጠቁት፣ ኢራቅ ላይ 2 ሚሊዮን ሙስሊም የጨፈጨፉት ሰዎች አይን ጃሉት ላይ በነ ዛሂር ቤበርስና በነ ቁጥስ የተሸነፉት ረመዳን ላይ ነው። መካ ረመዳን 27 ነው የተከፈተው። በድር ረመዳን 17 ነው ድል የተደረገው። በትንሽ ኃይል በደካማ ቁጥር ጾመኛ ሆነው ድል አደረጉ። ለምን? ነፍስያቸውን ማሸነፍ ቻሉ፣ ጠላቶቻቸውን ድል አደረጉ። ረመዳን ትክክል ከተለወጡበት ከተጠቀሙበት የለውጥ ወር ነው። ለውጥን ስናስብ ረመዳን እንጠቀም። እንግዲህ መድረኩ ይሄ ነው። አላህ በረመዳን ተገናኝተው ከሚለወጡ፣ ድል ከሚያደርጉ፣ ውጤትን ከሚያገኙ ሰዎች አድርገን። አላህ ረመዳንን ይህን አም ረመዳን የኡመቱ ለውጥ፣ የኡመቱ ነስር፣ የኡመቱ መከራ የሚያበቃበት፣ ኡመቱ ላይ ሐቂቃኛ በትክክል መጾም ከቻልን ማዕሳ የኡመቱ ማዕሳ የሚቋጭበት ጊዜ ይሆናል ብዬ አስባለሁ። አላህ በትክክል ጾመው ከራሳቸውም ከአላህም ጋር መጨረሻቸው ከሚያምርላቸው ሰዎች አላህ ያድርገን። አረዘምኩኝ። እንግዲህ አላህ Subhanahu Wa Ta'ala ዛሬም ተገናኝተን ትንሽ እንድንተዋወስ አሊሞች ባሉበት ብዙ ሰዎች ባሉበት ብዙ ተናገርኩ ይመስለኛል። እኔም በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን። እንግዲህ አላህ ሲወፍቀን ደግሞ በሌላ ጊዜ እንዘያየራለን። እንግዲህ መጨረሻችን አላህ ያሳምረን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።